ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በመላው ዓለም እንዲሁም በሀገር ውስጥ ያላችሁ ውድ የቻናላችን ቤተሰቦች፣ የዩናይትድ አፍቃሪዎች እንዴት ናችሁ? በያላችሁ እነሆ ተገኝተናል። ዕለታዊ ዜናዎችን ይዘንላችሁ ዩናይትድን የተመለከቱ በርከት ያሉ የዝውውር መረጃዎችን ልናደርሳችሁ። አድማጮቻችን፣ የክለቡ ከፊል ባለቤት በራትክሊፍ ደጋፊዎች ዝውውሮችን በጣም slow እያደረጋችሁ ነው ብሎ ይከሰናል ወይንም ይቃወመናል፣ ግን ምክንያታችን ይሄ ነው በሚል ምክንያታቸውን ተናግረዋል። መስማት ያለባችሁ በጣም ወሳኝ ነገር ነው አድማጮቻችን። ከዛ ውጭ ከክለባችን የሚለቁ ተጫዋቾችን በተመለከተ የኦናና የዩናይትድ ቆይታ ጉዳይ አድማጮች፣ የጀደን ሳንቾ ወደ ጁቬንትስ ለማምራት መቃረብ፣ የጋርናቾ እና ቼልሲ ጉዳይ ክቡራን አድማጮች፣ እንደዚሁም የማርከስ ራሽፎርድ እና የባየር ሙኒክ ዝውውር ወሬዎች ምን አዲስ ነገር አለ የሚለውን በእነኚህ ተጫዋቾች ዙሪያ የወጣውን መረጃ ማደርሳችሁ ይሆናል። አድማጮች፣ ወደ ዩናይትድ ከሚመጡ ተጫዋቾች መካከል ደግሞ በርከት ያሉ ዜናዎች ወጥቷል። በተለይ አጥቂው መስመር አሁን ትኩረት አግኝቷል። ዋትኪንስ ጉዳይ ያለ ክቡራን አድማጮች፣ ሩበን አሞሪም ለምንድን ነው ኦስሜሄንና ቭላሆቪችን ያልፈለጓቸው ለሚለው ምላሽ ይሰጣችኋሉ አድማጮች። እነሱን ካልፈለጉስ ምን አይነት አጥቂ ነው የሚፈልጉት? ከመረጃችን ምላሽ ታገኛላችሁ። የተለመደው ክትባታችን አለ። የብሪያን እቤሞ ጉዳይ ደግሞ ትላንት ያልሰማነው ሌላ ታሪክ ውስጥ ገብቷል። ምን ተባለ ስለዚህ ተጫዋች ጉዳይ የሚለውን እነግራችኋለሁ። ብቻ አብራችሁኝ ስትቆዩ አድማጮች like እያደረጋችሁ እንዳትረሱ፣ like አድርጉ ቪዲዮን። ሌሎችንም መረጃዎች በውስጥ እንደተለመደው ታገኛላችሁ። አብራችሁኝ እንድትቆዩ ነው በታላቅ አክብሮት ምጋብዛችሁ። መልካም ቆይታ። ይሄ ወር ለዩናይትድ እጅግ በጣም ወሳኝ የሆነ ወር ነው። አድማጮቻችን፣ የብሪያን እቤሞን ዝውውር ማጠናቀቅ ይኖርባቸዋል። በተለይ በዚህ ወር ብቻ ሳይሆን በዚህ ሳምንት ዝውውሩ መጠናቀቅ አለበት ተብሎ ይታሰባል። ክለቡም ይዞታል በእቅድ ደረጃ። ዲያጎ ሊዮን እንደዚሁ በዩናይትድ በዝውውሩ ይፋ የሚሆንበትም ወቅት ነው። አሁን July። አንቶኒ ሳንቶስ የሪያል ቤቲስ ዝውውሩ እንዲሁ ሊያቀጣጥል ወይንም ሊጨርስ የሚችልበትም ወር ነው። አድማጮች፣ ጀደን ሳንቾ በራሱ ወደ ጣሊያን ሊሄድ የሚችልበትም ወር ነው። እንዲሁም የክለቡ የሽያጭ ሌሎች ተጫዋቾች ሁኔታ የሚቀጣጠልበት፣ ለምሳሌ እንደ ጋርናቾ አይነት ተጫዋቾች ከክለቡ ለመልቀቅ የሚንቀሳቀሱበት ወር እንደሚሆን ይታሰባል። ክለቡ በዛ ላይ አዲስ striker ማስፈረም አለበት። የ9 ቁጥር ቦታ ተጫዋችም በዩናይትድ ዝውውር ራዳር ውስጥ ሂደቱ ተጀምሮ እንደዚሁ process ኡ የሚብላላበት ወር ይሆናል ተብሎ ይታሰባል። ከዛ ከ pre-season እንደዚሁ ዩናይትዶች ተመልሰው በዚህ ወር ለቀጣይ የፕሪሚየር ሊግ ጨዋታዎች ዝግጅት ማድረጋቸውን የሚቀጥሉበት ወር እንደሚሆን ነው ይሄ የ July ወር የሚታሰበው። ክቡራን አድማጮቻችን፣ ክለቡ በተገቢው መንገድ እየሄደ ነው። ይሄ በእቅዱ መሰረት እንዲሁ እየተመራ ነው። ያሳካዋል ወይስ አያሳካዋም ወይ እነኝን ሁሉ እቅዶች በዚህ ወር ማድረግ የሚጠበቅበትን የሚለውን አብረን የምናይ ነው የሚሆነው። ግን ትላንት በብዙ ሚዲያዎች የተላለፈ share የተደረገ ቃለ መጠይቅ አለ። የክለቡ ከፊል ባለቤት የሆኑት ሰር ጂም ራትክሊፍ በተለያዩ ጉዳዮች ላይ የሰጡት አስተያየት ነው። ለምሳሌ እንዲህ ብለዋል። አዲሱ የኦልትራፎርድ የሚገነባው ስቴዲየም 100,000 ተመልካች እንደሚይዝ ይታወቃል እና ስለዚህ ስቴዲየም ተጠይቀው አዲሱ 100,000 ተመልካቾችን የሚይዘው ስቴዲየም ሲጠናቀቅ ጨዋታ ቀያሪ ይሆናል በሚል ነው ራትክሊፍ የተናገሩት ማለት ነው። እና የትኛውም team ከኛ ጋር compete ለማድረግ ብቃቱና አቅሙ እንኳን አይኖረውም ይሄ ስቴዲየም በተጠናቀቀ ጊዜ የሚል አስተያየታቸውን የሰጡት። እንግዲህ እቅድ ነው። Of course አሁን team ኡ ምን ያህል እየተቸገረ እንደሆነ እናውቃለን አድማጮች። በሊጉ ከፍተኛ የሆነ የቡድን ግንባታ እየፈጸሙ ያሉ እንደ ሲቲ፣ ሊቨርፑል አይነት team ኦች አሉ። ዩናይትድ አሁን ከነኚህ team ኦች ጋር compete የሚያደርግበት አቅም አይደለም ያለው፣ በተለይ እንደ ቡድን የምናወራ ከሆነ። ራትክሊፍ ግን ይሄ ስቴዲየም ሲጠናቀቅ የትኛውም team ኦች ከኛ ጎን ሆነው ከኛ እኩል ሊፎካከሩን አይችሉም፣ እድሉም አይኖራቸውም በሚል የሰጡት አስተያየት መነጋገሪያ ሆኗል። አድማጮች፣ ከምን አንጻር ይሄን እንዳሉ በግልጽ ባያስቀምጡትም፣ ሌላው ሰር ጂም ራትክሊፍ የተናገሩት ነገር አንድ ነገር አለ። ምንድን ነው ያሉት? ስለ ዝውውር ነው የተናገሩት እና የሁላችሁም የዩናይትድ ቤተሰቦች መስማት የምትፈልጉት አስተያየት ይመስለኛል፣ ልንገራችሁ ብዬ ነው። ቁንጽል መረጃ ነች። ደጋፊዎች አሉ ራትክሊፍ፣ ደጋፊዎች በዝውውር እንቅስቃሴ ላይ በጣም slow በመሆናችን የተነሳ frustrate ሲያደርጉ ተመልክቻለሁ በሚል ከተናገሩ በኋላ፣ ነገር ግን ክለቡ በምናልባት በዝውውር እንቅስቃሴ ወቅት ድርድሮችን master ማድረግ ይገባዋል። Negotiate ሲያደርግ ለ2 ሚሊዮን ፓውንድም ልዩነት ቢሆን እንኳን ክለቡ በዚህ ጉዳይ ላይ ድርድሮችን master ለማድረግ እየጣረ ነው፣ እየሞከረ ነው በሚል ተናግሯል። እና በትክክል ክለቦች እኛ ተጫዋች ስንፈልግ እና ስንደውልላቸው እርግጠኛ ሆነው ገንዘቡን እንደሚያገኙ እርግጠኛ ሆነው እኛን ገንዘብ የሚጠይቁን ክለብ መሆን የለብንም። ያንን ሀሳብ ያንን ባህል ለማስቀረት ነው አሁን ጠንከር ያለ ድርድር እያደረግን የምንገኘው በሚል ራትክሊፍ ቁልጭ ያለ መልስ ሰጥተዋል ማለት ነው። ስለዚህ አድማጮች፣ በቀጣይ ዩናይትድ በሚያደርጋቸው ዝውውሮች ላይ አሁን የብሪያን ምቤሞ ዝውውር ለምን እንደተንጓተተ በትክክል የሚገባቸው ይመስለኛል። ቃል በቃል ነው ያሉት ራትክሊፍ፣ ምንም የደበቁት ነገር የለም። ለ2 ሚሊዮን ፓውንድ gap እንኳን ቢሆን ነው ያሉት። ለ2 ሚሊዮን ፓውንድ difference እንኳን ቢሆን ጠንካራ ተደራዳሪ መሆን መቻል አለብን። ምክንያቱም ክለቦች እኛ ዩናይትድ ሲሆን፣ ዩናይትድ ደወለ ሲባል፣ ዩናይትድ እከሌን ፈለገ ሲባል የሚጨምሩት የተለመደው አይነት የዩናይትድ tax አለ። በዚህ tax ደግሞ እርግጠኛ ናቸው ክለቦች ከዩናይትድ ያን ገንዘብ እንደሚያገኙ። ይህንን ባህል ነው መቀየር የምንፈልገው ለዩናይትድ በተለይ ክለቦች ተጫዋቾችን ሲሸጡ። አለበለዛ ክለቦች እርግጠኛ ሆነው የፈለጉትን ገንዘብ ይጠይቁናል። ዩናይትድም እንደ በፊቱ የፈለገውን የሚከፍል ከሆነ ለሌላ ጊዜም ዝውውሮችን ለመፈጸም አስቸጋሪ ያደርግብናል። ለዛ ነው ለ2 ሚሊዮን ፓውንድም ሂሳብ ቢሆን ጠንክረን እስከ መጨረሻው ድረስ ጠንካራ የሆነ ድርድር እናደርጋለን። ለዛ ነው በዝውውር መስኮቱ ላይ slow የሆነው። ደጋፊዎች ግን በዚህ ስትበሳጩ አስተያየት ስትሰጡ እናያለን አይቻለሁ በሚል እንግዲህ ራትክሊፍ በዚህ መልኩ ተናገሩ ማለት ነው። አድማጮች፣ ይሄ አስተዳደር ከሰራተኞች ዳቦ የቀማ ነው፣ ከሰራተኞች ሻይ ቡና ማለት ከነበረበት እንዲሁ የቀነሰ ቡድን ነው። አስተዳደሩ በጣም ከባድ ነው ገንዘብ ላይ ስላችሁ ነበር ከዚህ በፊት እና አሁንም እንግዲህ ያን ነው ያረጋገጡልን ያሳዩን። አሁን ለምን የብሪያን ምቤሞ ዝውውር እንደተንጓተተ እኔ ከሰጡት አስተያየት አንጻር በጣም ገብቶኛል። የምትረዱትም ነገር ይመስለኛል አድማጮች። ከዚህ በኋላ ዩናይትድ በቀላሉ ዝውውሮችን ይፈጽማል ብሎ ማሰብ አስቸጋሪ ነው። በምንም ዝውውር እርግጠኛ መሆን አትችሉም። መቼ እንደሚያልቅ ይኸው የሰጡትን አስተያየት ሰምታችኋል አድማጮች። በእርግጥ ዜናዎችም አሉን በብሪያን ምቤሞም ይሁን በሌሎች ተጫዋቾች ጉዳይ በተመለከተ፣ ግን ንግግራቸው ብዙ የሚሰጠን ትርጉም አለ። ብዙ እንዳንጠብቅ፣ ብንጠብቅም በጣም ቀስ በቀስ በሂደት ዝውውሮች ሊሆኑ እንደሚችሉ፣ ምናልባት ዩናይትድ walk away ሁሉ ሊያደርግ እንደሚችል ከድርድሮች የጠቆሙበትን አስተያየት ነው የሰጡት ራትክሊፍ ማለት ነው። ይሄን አስምሩበት አድማጮች። ኦማር ቤራዳ ምን ብለው ነበር ከዚህ በፊት? ክቡራን አድማጮቻችን፣ በዝውውር መስኮት ላይ አሉ ኦማር ቤራዳ፣ ገና ይሄ የክረምት የዝውውር መስኮት ሳይጀመር እና season ኡ ሳያልቅ ነው ይሄን የተናገሩት። በዝውውር መስኮቱ እንቅስቃሴ ላይ አሉ፣ ምናልባት ስለተወሰኑ ተጫዋቾች አንስተን እዚህ ልንገልጽላችሁ አንችልም፣ እከሌን እከሌን እንፈልጋለን ብለን አሉ። ነገር ግን ፕላን አለን፣ ብዙ ወራት ይሆነናል። ፕላኑን አቅደን እቅዱን አውጥተን የትኛውን ተጫዋች ማስፈረም እንዳለብን ከጨረስንና ፕላኑን ካጠናቀቅን በርካታ ወራቶች ተቆጥረዋል ሲሉ ተናግረው ነበር ኦማር ቤራዳ። የተለያዩ scenario ዎችን consider አድርገናል ብለዋል። ያው አማራጮችን ማለት ነው። የተለያዩ ኦፕሽኖች ዩናይትድ አለው ማለት ነው። ከያዟቸው የዝውውር እቅዶች አንጻር ተጫዋቾችን በተለያየ መልኩ፣ በተለያየ scenario፣ በተለያየ criteria ይዘው ተቀምጠው ይገኛሉ። መቼ አድማጮቻችን? ከወራቶች በፊት፣ ከወራቶች በፊት። ስለዚህ ግልጽ ነው አሉ ኦማር ቤራዳ፣ ግልጽ ነው ወዴት invest ማድረግ እንዳለብን በደንብ ጠንቅቀን እናውቃለን እና እነኚህን ፕላኖቻችንን በአግባቡ execute እናደርጋቸዋለን ሲሉ የተናገሩት ንግግር ነበር ኦመር ቤራዳ። አሁን ይሄን እያደረጉት ነው። ጥያቄ አለን። Slow ሆኗል የዝውውሩ እንቅስቃሴ፣ በርካቶቻችንን የሚያስማማ ጉዳይ ነው። እስከ slow መሆኑ ብቻ አይደለም ግን slow ም ሆኖ ዝውውሮች እየተፈጸሙ አይደለም። የብሪያን ምቤሞ አንድ ወር አለፈው። ክቡራን አድማጮቻችን፣ አሁን በኋላ የምነግራችሁም ዜና አለ። የሆነ ዜናው እንግዲህ አዲስ ከሚታመኑ የዜና ምንጮች ስለዚህ ተጫዋች የወጣ ነው። እንዴት አድርገው ነው ታዲያ ከወራት በፊት፣ ከ2 ከ3 ወይ ከ4 ከ5 ወራት በፊት ያቀዱትን ዝውውር አሁን ማጠናቀቅ የከበዳቸው? የዝውውር መስኮቱ አንድ ወር አልፎ አሁን almost ወደ ሁለተኛ ወር ላይ ነን። ስለዚህ ከዚህ በኋላ አንድ ወር ነው የሚቀረው እና ነው ኡማር ቤራዳ ያቀዱት ዝውውሮችን በዚህ መልኩ ለማጓተት ነው ወይ የሚል ጥያቄ የሚያስነሳ ነው ማለት ነው። እና እነኝህን ሁለቱ አስተያየት ያመጣሁላችሁ ክቡራን አድማጮቻችን ከክለባችሁ speed እንዳትጠብቁ ነው። ዝውውር ላይ speed እንዳትጠብቁ እስከሚዘጋ የዝውውር መስኮቱ እስኪያልቅ ድረስ። We don't know፣ አናቅም። ምናልባት በአንድ ሁለት ወይ ሶስት ተጫዋቾችን ሊያመጡ ይችሉ ይሆናሉ። ግን don't expect any kind of ይሄ በዛ ያለ ዝውውር አድማጮቻችን፣ በጣም ይሄ ጥሩ ጥሩ ዝውውሮችን በአንድ ዩናይትድ ይፈጽማል ብላችሁ እንደዚሁ አትጠብቁ አትጠብቁ። Expectation ኣችሁን በጣም ገደብ ስጡት አድማጮች። እንደ ደጋፊ ብዙ ይሰማችኋል። ያው ራትክሊፍም ተናግረውታል። ማህበራዊ ሚዲያዎችን በደንብ ያያሉ፣ comment ኦችን ያነባሉ። ለዛ ነው ደጋፊ frustrate ሲያደርጉ ተመልክቻለሁ ብለው ያሉት። ግን እኚህ ሰውዬ ቀላል ሰው አይደሉም አድማጮቻችን፣ የቢዝነስ ሰው ናቸው። የቢዝነስ ሰው ናቸው። ይህን ነገር እወቁ፣ በደንብ ጠንቅቃችሁ እወቁ። ዩናይትድን የመጡት፣ ዩናይትድን የገዙት invest ሊያደርጉና በክለቡ የወደፊት ትርፍ ተከፋይ ለመሆን አይደለም። አሁኑኑ ትርፍ ለማግኘት ነው እኚህ ሰው የመጡት። የ team ኡን የገንዘብ አወጣጥ አቅም አስተካክለው በጣም ቆጣቢ ሆነው በእያንዳንዱን ነገር ነገርኳቸው እኮ አድማጮች፣ ራትክሊፍም እኮ ነግረውናል። ከዝውውሮች እንግዲህ ለዝውውር ማለት 1ና 2 ሚሊዮን ፓውንድ ትንሽ ገንዘብ ተብሎ ነው የሚታሰበው። እሳቸው ከዛም አልፈው ከሰራተኞች 1ና 2 ፓውንድ ሁሉ የቀነሱ ሰው ናቸው። ለሰራተኞች የሚያወጡትን ይሄ የመክሰስ ወይ በእነሱ እንግዲህ 1፣ 2፣ 3 ፓውንድ የሚያወጣ ወጪ የቀነሱ ሰው ናቸው ማለት ነው። ዩናይትድን ለ fun አይደለም የገዙት አድማጮች፣ ሮማን አብራሞቪች አይደሉም ራትክሊፍ፣ ልብ ብሉ፣ ዋነኞቹን ተዋቸውና ማለት ነው። ክቡራን አድማጮቼ፣ ወይ አዲሱ የአሁኑ የቼልሲ ባለቤት ቶድ ቦሂሊ አይደሉም ራትክሊፍ። ራትክሊፍ simply ዩናይትድን share የገዙት ከክለቡ long term ሊያተርፉ ነው። Long term ሊያተርፉ ነው። ይሄን ስል ምን ማለት ነው? አሁን የቆጠቡትን ቆጥበው በዝውውር መስኮቱም ላይ የሚያደርጉትን ነገር በጣም በጣም በጥንቃቄ አድርገው ከእንደገና ክለቡንም አዲስ ስቴዲየም ገንብተው በረዥም ዓመታት ከዩናይትድ የተረጋጋ ገቢ ያለው ምንጭ ወይንም asset ዩናይትድን ለማድረግ እየጣሩ ያሉ ሰው ናቸው። Simply ባጭሩ የቢዝነስ ሰው ናቸው። ስለዚህ እንደ ቼልሲ fun የሆነ ወጪ እንደዚሁ ያደርጋሉ ብላችሁ አትጠብቁ። ለክለቡ እንደዚሁ የተለየ ለዝውውር የሚሆን ገንዘብ generate ያደርጋሉ። የሴቶችን ቡድን ይሸጣሉ። ለምሳሌ እንደ አስቶን ቪላ አሁን እንዳሰቡት ወይ ቼልሲ እንዳደረገው፣ ቶድ ቦሄሊ እንዳደረጉት ማለት ነው። እንደዛ ያደርጋሉ ብላችሁ በፍጹም አትጠብቁ። ለ fun የመጡ ሰው አይደሉም አድማጮቻችን። እና ዩናይትድ የገባበት ቅርቃሮች of course ለረዥም ጊዜ ለክለቡ ጥሩ ሊሆን እኮ ይችላል። አካሄዳቸው ቆንጆ ሊሆን ይችላል፣ ግን እንደምታስቡት አይደለም አድማጮቻችን። ትላንት ከሰጡት አስተያየት መረዳት እንደምንችለው በቃ ዩናይትድ is just business ለነሱ። ስለዚህ እንደ company ነው ዩናይትድን የሚያዩት እንጂ እንደ football club fun ለማድረግ የተገዛ team እንዳልሆነና የዩናይትድ የልብ ደጋፊ ነኝ blah blah የሚሉት ነገር እንኳን ይሄ ስሜታቸው፣ የዩናይትድ ስሜታቸው፣ ደጋፊነታቸው እንኳን ዩናይትድ በዝውውር መስኮቱ ላይ ቢያንስ at least ለአሰልጣኙ ጥሩ ገንዘብ እንዲበጅቱለት የሆነ መንገድ ፈጥረው እንዲያረጋቸው አልሆነም። አድማጮቻችን፣ በጣም ጥብቅ ሰው ናቸው። በጣም conservative የገንዘብ ሰው ናቸው ራትክሊፍ ለማለት ነው። ይህን ዜና እየሰራሁላችሁ ባለበት ሰዓት በጣም የሚያስደነግጥ ዜና፣ ዲያጎ ጆታ ህይወቱ አለፈ ብሎ ማርካ አወጣ የመጀመሪያውን ዜና። ስፔን እያለ ነው። ምናልባት ለ pre-season እየተዘጋጀ ይመስላል ተጫዋቹ ከወንድሙ ጋር አደጋው ደርሶበት ህይወቱ እንዳለፈ ተነግሯል። Of course እናውቃለን የማንቸስተር ዩናይትድ ገጽ ነው፣ ግን በጣም ያሳዝናል። እዚህ ጋር ስለ እግር ኳስ ነው የምናወራው። በእንደዚህ አይነት መልኩ ተቃራኒነት የለም። ታውቃላችሁ ሊቨርፑል የታሪካዊ ተቀናቃኝ ቢሆንም እሱ ወደ ጎን ነው። የዩናይትድን ዜና ነው ላደርስ የመጣሁት፣ ግን ይህን ዜና ስሰማ እየሰራሁላችሁ እኔ አልቻልኩም እና በጣም ነው ያሳዘነኝ። ከሳምንት በፊት እንዳገባ ነው የምናውቀው አድማጮች። በጣም ብቻ ያሳዝናል። የዲያጎ ጆታ ሞት ያልተጠበቀ ነው። ዜናዎቻችን እየቀጠሉ እስቲ አድማጮች የዝውውር መረጃዎችን ደግሞ አሁን ልንገራችሁ አጠር አጠር በማድረግ እና የሚለቁ ተጫዋቾቻችን ዜናዎችን ከማውራታችን በፊት አንድ በዩናይትድ ሲፈለግ ግብ ጠባቂ ነበር። ብዙ ግብ ጠባቂዎች ስማቸው ከዩናይትድ ጋር ተያይዟል። ካስታወሳችሁ አድማጮች ቡልካ የሚባል 25 ዓመት ግብ ጠባቂ ከፈረንሳዩ ሊግ ዋን ኒስ እየተጫወተ ያለ፣ ምናልባት ኦናናን ሊተካ ይችላል ተብሎ ስሙ ሲነሳ የነበረው ግብ ጠባቂ ነው። ይሄ ተጫዋች ኦናናን ይፈልገዋል ወደሚባለው ወደ ሳውዲ ፕሮሊግ ክለብ አምርቷል። ኒዮም የሚባል የሳውዲ ፕሮሊግ ክለብ አሁን ወደ ሳውዲ ሱፐር ሊግ ትልቁ ሊጋቸው አድጓል ማለት ነው። ስለዚህ ይሄ team ይፈልገው ነበር መጀመሪያ ኦናናን ያስፈርማሉ ተብሎ ሲጠበቅ አይ እሱ አይሆንም ብለው በኋላ ላይ ሀሳባቸውን ቀየሩ ነው የተባለው እና አሁን የዩናይትድ ኢላማ የሆነውን ግብ ጠባቂ ማስፈረማቸው ደግሞ ይበልጥ ኦናናን ለማስፈረም እንደማይንቀሳቀሱ፣ ኦናና ወደ ሳውዲ ፕሮ ሊግ ይሄዳል የሚባለው ዜና እዚሁ እንዲያከትም አድርገውታል ማለት ነው። የሚታመኑ የዜና ምንጮች እነ ሳሙኤል ሉካርስትን ጨምሮ ኦናና በዩናይትድ ቤት መቆየት ይፈልጋል፣ ዩናይትድን መልቀቅ አይፈልግም ነው እየተባለ የሚገኘው አድማጮቻችን። ስለዚህ ትላንት ደግሞ ዴይሊ ሜል የተባለው ጋዜጣ አንድሬ ኦናና most probably ዩናይትድን አይለቅም፣ በዩናይትድ የሚቆይበት እድል በጣም ሰፊ ነው ሲል ይህን ዘገባ ይዞ ወጥቷል። ዴይሊ ሜል ጋዜጣ ነው ያለው አድማጮቻችን፣ እኛ አይደለንም። ስለዚህ በርካቶቻችሁ አንድሬ ኦናና ከዩናይትድ እንዲለቅ የምትፈልጉ ሰዎች ወይም ደጋፊዎች በቃ መረጋጋት አለባችሁ። ኦናና በዩናይትድ ሊቆይ እንደሚችል ማሰብ መቻል አለባችሁ። ብዙ ጊዜ 50-50 ላለው እኔ እርግጠኛ አይደለሁም። አሁንም ቢሆን ብዙ መረጃዎች ቢወጡም የማምናቸው የዜና ምንጮች እንኳን ምናልባት ኦናና ሊሸጥ ይችላል፣ ኦናና መልቀቅ ትችላለህ ተባለ፣ ኦናና እንዲሁ በዩናይትድ አሰልጣኝ መቀየር፣ አሰልጣኙ መቀየር ይፈልጉታል ግብ ጠባቂውን ተብሎ ቢወራም ግን እኔ ዳውት አለ በብዙ ነገር ክለቡ ካለበት የገንዘብ ችግር አንጻር፣ ኦናናን ከሚፈልጉ ክለቦች አንጻር አድማጮቻችን almost የሉም። በቃ ኦናናን የሚፈልጉ ክለቦች እኮ አሁን ክቡራን አድማጮች የሳውዲው ኒዮም እንኳን አልፈልግህም ብሎ ሌላ ግብ ጠባቂን ያስፈርመው። ሌላ አውሮፓ ውስጥ እሱን የሚፈልጉ ክለቦች የሉ። ምክንያቱም ስህተቱን አይተዋል፣ አምና ሲሰራቸው የነበሩ ስህተቶችን ማለት ነው። እና ደሞዙ አለ በዛ ላይ መቶ ምናምን ሺህ ፓውንድ ነው የሚያገኘው። በጣም ከባድ ደሞዝ እኮ ነው ይሄ። ለዩናይትድ እኮ ነው ትንሽ የክቡራን አድማጮቻችን የቀለለችው እንጂ ለሌሎች ክለቦች ያውም ለግብ ጠባቂ እንደዚህ ደሞዝ አይከፈልም። እነኝን ሁሉ ምክንያቶች ሳይ ነው ስመለከት ነው በዚህ ተጫዋች ላይ የዩናይትድ ቆይታ ላይ እንደዚሁ እንዳምን በክለቡ ሊቆይ እንደሚችል እኔ በግሌ የሚሰማኝ የግል ሀሳብ ነው። በነገራችሁ ላይ ብዙዎቻችሁ ግን ኦናና ካለ ዩናይትድ ሰላም አይሆንም በሚል comment ላይ ሀሳብ አስተያየት ትሰጣላችሁ። ግን ክለቡ በቀጣይ እስከ ዝውውር መዝጊያው ድረስ ምን እንደሚፈጠር አይታወቅም። ፈላጊ ክለብ ደግሞ ይመጣ ይሆናል ድንገት አናቅም። አድማጮች ያንን ነው አሁን ተስፋ ማድረግ ያለብን ማለት ነው በኦናና ዙሪያ። በቃ ይሄ ነው ያለው ነገር። የሳንቾን ጉዳይ ደግሞ እንመልከት አድማጮች። አሁን ሳንቾ ወደ ጁቬንትስ ሊያመራ ይመስላል። ትላንት የወጡ እጅግ በርካታ የሚታመኑ የዜና ምንጮች ዲማርሲዮን ጨምሮ ምናልባት ጀደን ሳንቾ ወደ ጁቬንትስ ለመሄድ እጅግ በጣም ሳይቃረብ አይቀርም በሚል ሪፖርት ይዞልን ወጥቷል። በጣም detail የሆኑ ጉዳዮች ነው የወጡት። ከዚህ በፊት እንደተባለው ጁቬዎች ለዩናይትድ 25 ሚሊዮን ፓውንድ ሂሳብ መክፈል ምንም ችግር የለባቸውም። ናፖሊም ሌሎችም ክለቦች ቢሆኑ ለዩናይትድ ለተጫዋቹ ዝውውር የጠየቀውን ገንዘብ የመክፈል ችግር የለባቸውም ተብሎ ሲገለጽ ነበር። ስለዚህ ጁቬዎችም በዚህ ገንዘብ ዙሪያ ተስማምተዋል፣ ከዩናይትድ ጋር ቀደም ብለው መግባባት ላይ ደርሰዋል። ትልቁ ችግር የሆነው ተጫዋቹ አሁን ወደ ሌላ ክለብ አምርቶ ደሞዙን ሲደራደር ከፍተኛ የሆነ ደሞዝ ልጁ መጠየቁ ነበር ችግር የሆነው ማለት ነው። አሁን ግን ጀደን ሳንቾ ወደ ቀልቡ ተመለሰ መሰለኝ። እዚህ ጋር እኔ ላመሰግነው እወዳለሁ። እንደ ሪፖርቶች ከሆነ እና ተጫዋቹ አሁን የጁቬን ጥያቄ ተቀብሎ በቋሚ ኮንትራት ጁቬንትስን የሚቀላቀል ከሆነ እመኑኝ ለዩናይትድ ትልቅ ጫናና ሸክም ነው የሚያነሳው እና ሪፖርቶች እየጠቆሙ ነው ያሉት አሁን ሳንቾ ደሞዙን ለመቀነስ ፈቃደኛ እንደሆነ፣ ወደ ጁቬንትስ ለማምራት እጅግ እጅግ በጣም ተቃርቦ እንዳለና almost እንዳጠናቀቀ፣ ከስምምነት ላይ almost እንደደረሰ ነው የተገለጸው። አንድ ዝውውር መቼስ 100% አለቀ ፈረመ ሳይባል የተጠናቀቀ ዝውውር ነው ብሎ መናገር በጣም ከባድ ነው። ወይ ፋብሪዚዮ ሮማኖ here we go እስኪለው ድረስ መጠበቅ አለ። አድማጮቻችን ግን አሁን ይሄ ልጅ የሚወጣ ይመስላል። ሪፖርቶች በየትኛውም ሰዓት ሊቀየሩ ይችላሉ፣ ግን የሚወጣ ይመስላል። አሁን ያሉ መረጃዎች ያንን እየጠቆሙ ያሉ። ለዚህ ደግሞ ትልቁ ምክንያቱ ልጁ ደሞዙን ለመቀነስ ፈቃደኛ መሆኑና ወደ ጁቬንትስ ለማምራት ከፌነርባቼ ይልቅ፣ በተለይ ፌነርባቼ ዱራንን ካስፈረመ በኋላ አሁን ልጁ ወደ ጣሊያን አምርቶ ጁቬንትስ ሊጫወት ይችላል ማለት ነው። አውሮፓ ሻምፒዮንስ ሊግ እዛ አለ። የጣሊያን ሴሪያ አናቅም፣ ምናልባት ምቹ ሊሆን ይችላል ለሳንቾ። ጁቬዎች ደግሞ ጆናታን ዴቪድን ካስፈረሙ በኋላ ምናልባት እዚህ ዝውውር ላይ ሊቀዛቀዙ ይችላሉ ተብሎ ሲጠበቅ ነው ይባስ ከጆናታን ዴቪድ ፊርማ በኋላ የሳንቾ ዝውውር ላይ ትኩረት የሰጡት ማለት ነው። ስለዚህ ከዚህ በፊት የነገርናችሁን ዜና ካስታወሳችሁ አድማጮቻችን፣ ጁቬዎች በዓለም ክለቦች ሻምፒዮና ላይ ተሳትፏቸውን ጨርሰው ሲመለሱ በሳንቾ ጉዳይ ላይ በደንብ ትኩረት ያደርጋሉ ብለን መረጃ አድርሰናችሁ ነበር በማድሪድ ከመሸነፋቸው በፊት አድማጮች። ስለዚህ ከጣሊያን እየወጡ ያሉ የዜና ምንጮች እና እኛ መረጃውን ያደረስናችሁ ከዚህ በፊት ትክክል የሆነ እንደሆነ ማረጋገጫ ነው የሚሆናችሁ። ምክንያቱም ጁቬዎች ተሰናብተዋል ከውድድሩ፣ አሁን ወደ አውሮፓ ተመልሰዋል። ጁቬዎች ስል ያው ይገባቸዋል፣ የክለቡን ወሳኝና ቁልፍ ባለስልጣናት ማለት ነው። ስለዚህ አሁን ከቢሮቸው ከጣሊያን ሆኖ በተረጋጋ መንፈስ ከዩናይትድ ጋር በደንብ መደራደር በዚህ ተጫዋች ዝውውር ዙሪያ ይችላሉ ማለት ነው። እና አሁን ያን እያደረጉ እንደሆነ ዩናይትድ እና ጁቬንቱስ constantly ከተጫዋቹ ጋር፣ ከወኪሉ ጋር እንዲሁም ጁቬዎች እያወሩ እንደሆነ ነው እየተነገረ ነው ማለት ነው። እና ምናልባት ሳንቾ እንግዲህ ይህን ተቀብሎ ደሞዙን ቀንሶ የጁቬን ዝውውር የሚፈጽም ከሆነ በርካታ የዩናይትድ ደጋፊዎች ምናልባት የተቀየሙትን ሁሉ ይቅር ሊሉት ይችላሉ፣ እኔንም ጨምሮ። ምክንያቱም ምን ያህል የዚህ ተጫዋች ዝውውር ለዩናይትድ ጠቃሚ እንደሆነ የምናውቀው ነው። እንደውም አንዳንድ ቤተሰቦች comment ሲያደርጉ ነበር፣ ዩናይትድ የሚፈልገው አንድ አማካይ አለ፣ 25 ሚሊዮን ፓውንድ ብቻ ነው የሚያስወጣው ወይም 30 ሚሊዮን ዩሮ ማለት ነው። የፓልሜራሱ የአማካይ ስፍራ ተጫዋች ሪዮስ፣ ጀደን ሳንቾን ሽጡና ሪዮስን አምጡልን የሚል comment እዛ ጋር አይቼ ነበር። እና የሳንቾ መልቀቅ ዩናይትድን ከደሞዝ bill ኡ ላይ የተጫዋቹን ደሞዝ ብቻ አይደለም የሚያነሳው፣ ለዩናይትድ የሚሰጠውም ገቢ አለ። በትንሹ 20 ሚሊዮን ፓውንድ ዩናይትድ ያገኛል። ይሄ ገንዘብ ማለት ደግሞ የፓልሜራሱን ኮሎምቢያዊ አማካይ የ25 ዓመቱን ሪዮስ ዩናይትድ እንዲያስፈርም ይረዳል ማለት ነው። አስባችሁታል አድማጮች? ከደሞዝ bill ላይ እንዲሁ ደሞዙ ተነስቶ ዩናይትድ አትርፎ ደሞዙን 12 ሚሊዮን ፓውንድ እና ከዛ በላይ ከእንደገና ደግሞ ሪዮስ የተባለውን አማካይ ዩናይትድ የሚያስፈርምበትን ገንዘብ ማግኘት ማለት በቃ ሳንቾን thank you የሚያስብል ነው። ለዛ ነው እንደዚህ ብለው ዩናይትድ ደጋፊዎች መልቀቁን ሲናገሩ እና የሳንቾ ዩናይትድን መልቀቅ አስደሳች ልክ እንደ አንድ ፊርማ ተቆጥሮ እየተነገረ የሚገኘው። ለማንኛውም መጠበቅ ይኖርብናል ዝውውሩ ይፋ እስኪሆን ወይንም አለቀ የሚለው here we go እስኪገለጽ ድረስ። ሌላኛው የሳንቾ የጥብቅ ጓደኛ ማርከስ ራሽፎርድ ግን አስቸግሯል። አድማጮች፣ ማርከስ ራሽፎርድ ታውቃላችሁ ሁልጊዜ ባርሴሎናን ብለው ቁጭ ማለቱ እና አሁንም እስከ ዝውውር መዝጊያው ቀናት ድረስ ባርሴሎናን የሚጠብቅ ይመስላል። የዊሊያምስ ዝውውር ይጠናቀቅ አይጠናቀቅ የታወቀ ነገር የለም። ውል ማፍረሻውን ባርሴሎናዎች እንደሚከፍሉ እየተናገሩ ነው ያሉት እና ሰጣ ገባውም እንደቀጠለ ነው ከአትሌቲክ ክለብ ጋር። ታውቃላችሁ አድማጮቻችን፣ በተደጋጋሚ ጊዜ እሱን ማስታወሻ ምስሎች እየተሰሩትን ማለት ነው ደጋፊዎች እየሄዱ ምስሎችን ያበላሻሉ። ተጫዋቹ ላይ በከፍተኛ ደረጃ ቅያማ ይዘዋል እና ይሄ ተጫዋች በአትሌቲክ ቢልባኦ ቤት የሚቆይ አይመስልም፣ ወደ ባርሴሎና መሄዱ የሚቀር አይመስልም ማለት ነው አድማጮቻችን። እና ባርሴሎናዎች ቀዳሚ ትኩረት አድርገው የሰጡት ራሽፎርድን ማስፈረም አይደለም፣ በዚህ ሰዓት ዊሊያምስን ማምጣት ነው። ዊሊያምስን ካገኙ በኋላ ምናልባት ራሽፎርድ 9 ቁጥር ቦታ ላይም ሲጫወት የሌቫንዶቭስኪ ተጠባባቂ ሊያደርጉት እና ተጫዋቹ ያው versatile ስለሆነ እዛ ፊት መስመር ላይ የትኛው መስመር ላይ መጫወት ስለሚችል በግራም በቀኝም በመሀል አጥቂነት ማለት ነው የራሽፎርድን ዝውውር ይመለከቱታል ተብሎ ይታሰባል። እና ራሽፎርድ ባርሴሎናን ብቻ እያለ ነው እና ይህንን ሁኔታ ነግረናችኋል። እንዴት አድርጎ ልጁ ወደ ባርሴሎና ለመሄድ በጣም desperate እንደሆነ ከላሚን ያማል ጋር የሚያደርጋቸው የማህበራዊ ድረገጽ reaction ኦችን ተመልክታችኋል። የሰጠውን ከዚህ በፊት ቃለ መጠይቅ ነግረናችኋል አድማጮቻችን። ስለዚህ ራሽፎርድ አሁን ከባየር ሙኒክ ጥያቄ ቀርቦለት ተጫዋቹ አሁን የሙኒክ ለመሄድ፣ ሙኒክ ትልቅ team ነው በአውሮፓ ውስጥ፣ ግን ደሞዜን አልቀንስም ብሎ እንደመለሰላቸው ነው የተገለጸው። ደሞዙን የመቀነስ ምንም አይነት ፍላጎት የለውም። በተለይ ወደ ሙኒክ ለመሄድ ነው የተባለው። ባርሴሎና ለመሄድ ግን ደሞዙን እንደሚቀንስ ራሽፎርድ እየተገለጸ ነው ያለው። ሙኒክ ለመሄድ ግን ይሄን አላደርግም ብሎናል። እና ብዙ የዩናይትድ ደጋፊዎች ትላንት comment ላይ እንደዚሁ አስተያየት ሲሰጡ ነበር። ራሽፎርድን ለእግር ኳስ passion ነው የሚጫወተው ትላላችሁ ወይ? ለ passion ቢጫወትማ ልክ አንቶኒ አሁን እያደረገ ያለውን የ30% ደሞዝ መቀነስን ማድረግ ነበረበት እሱም ብለው አስተያየት ሰጥተውበታል። እና more of የዚህ ተጫዋች ሁኔታ ወይም ፍላጎቱ የገንዘብ ነው እንጂ ይሄ passion አይደለም። ለእግር ኳስ ያለው passion ማርከስ ራሽፎርድ በቃ አክትሟል እያሉ እንዲሁ ሲተቾት ነበር የዩናይትድ ደጋፊዎች። ምናልባት ሳንቾ ሄዶ ይሄ ደሞዝ ቅነሳውን ተቀብሎ ወደ ጁቬንቱስ ሳንቾ የሚሄድ ከሆነና ማርከስ ራሽፎርድ በዚህ አቋሙ የሚጸና ከሆነ፣ of course ለክለቡ የሰጠውን ግልጋሎት አንረሳም አድማጮቻችን፣ በጣም ጥሩ ግልጋሎት ሰጥቶናል። ነገር ግን ማርከስ ራሽፎርድ የማይለቅና ዩናይትድን ዋጋ የሚያስከፍል ከሆነ ብዙ ደጋፊዎች ደግሞ ሊጠሉት የሚችልበት እድል አለ። Anyways ግን አሁን ባየር ሙኒኮች ለምንድን ነው ራሽፎርድን የፈለጉት ካላችሁኝ አጥብቀው የፈለጉት ሉዊስ ዲያዝን ነበር። ታውቃላችሁ ከሊቨርፑል። ሉዊስ ዲያዝ ደግሞ በፍጹም በሊቨርፑል የሚሸጥ ተጫዋች አደለም ተባለ አድማጮቻችን። እና ሊቨርፑሎች ይህን ጥያቄ ፍጹም አንቀበልም ብለው ነው የተናገሩት። ባርሴሎና የሚፈልገው ነበር፣ የሳውዲ ክለቦች ፈልገውታል። አሁን ሙኒክ ደግሞ ዊሊያምስ ወደ ባርሴሎና መሄዱን ሲያውቁ ጠየቁ። እነሱም ሲጠይቁ በፍጹም ወዲያውኑ የተመለሰላቸው። ሊቨርፑሎች በምንም case ይሄን ልጅ መሸጥ አልፈለጉም። የሚያስገርማችሁ አድማጮች፣ የዚህ ተጫዋች ደሞዝ ወደ 50 ሺህ or 60 ሺህ ፓውንድ አካባቢ ነው አሉ በሳምንት። እኔ በጣም ነው የገረመኝ። በነገራችሁ ላይ ልንገራችሁ ብዬ ነው በዚሁ አጋጣሚ። እነ ማርከስ ራሽፎርድ 350 ሺህ ፓውንድ በሳምንት በሚያገኙበት፣ ሉዊስ ዲያዝ አሁን ከተቀየረ፣ ወይ እኔ መረጃውን ሳይ ተሳስቼ ከሆነ I don't know፣ አርሙኝ አድማጮች፣ ወደ 50 ሺህ እና 60 ሺህ እንኳን የማይሞላ ፓውንድ ሳምንታዊ ደሞዝ የሚያገኝ ተጫዋች ነው። አያችሁ ምን ያህል እንግዲህ ዩናይትድ እነኝህን ተጫዋቾች እንዳቀበጣቸው። እስቲ ሉዊስ ዲያዝ አሁን የሚለፋ ተጫዋች በሊቨርፑል ቤት በዚህም ይቀጥላል ብዬ እኔ አልጠብቅም። በዚህ ደሞዝ የሚቀጥል ተጫዋች የሚገባው ተጫዋች አይደለም። ሊቨርፑል ቁልፍ ተጫዋች ነው። አምና ምን ያህል ዋንጫ እንዳገኙ አስተዋጽኦ እንዳበረከተ ከሞሐመድ ሳላ ጋር የምታውቁት ነገር ነው አድማጮቻችን። ይሄ ደሞዝ ነው የሚከፍሉት አሉ። እኔ ገረመኝ ትላንት ይሄንን ነገር ሳይ። አሁን ሙኒኮች ይህን ተጫዋች ፈልገው ስላጡና ማግኘት እንደማይችሉ ስለተነገራቸው ነው ማለት ነው። ወደ ዜና ስመጣ ወደኛው ዜና የራሽፎርድን ዝውውር ለመፈጸም እየጠየቁ የሚገኙት ማለት ነው አድማጮች፣ ይሄላ ማለት ነው። እና ሙኒኮች ምናልባት ራሽፎርድን ጠንከር አድርገው ለመጠየቅና ተጫዋቹን ለማስፈረም መጠበቅ ይኖርባቸዋል። ባርሴሎና አልፈልግህም እስኪለው ድረስ እሱ ደግሞ ባርሴሎናን መጠበቁ አይቀርም። በመሀል ብቻ anyways ዩናይትድ ነው የሚጎዳው። ግን ዞሮ ዞሮ የዝውውር መዝጊያው ቀንም ይሁን በሆነ መንገድ ማርከስ ራሽፎርድ ዩናይትድን መልቀቁ እንደማይቀር። የጋርናቾን መረጃ ደግሞ እስቲ እንንገራችሁ ክቡራን አድማጮች። አሌሃንድሮ ጋርናቾ ከቼልሲ ጋር contact ላይ ነው የሚል ዜና ላውረን ዋይትዌል ይዞ ወጣ ማለት ነው። ከሚታመኑ ጋዜጠኞች መካከል አንዱ ነው በነገራችን ላይ። እና ልጁ ተስፋ ያደረገው ሲጠብቅ የነበረው ይሄ ቼልሲን ብቻ ማለቱ ምናልባት ውጤት አስገኝቶለት እውን ሊያደርጉለት ይችሉ ይሆናል። እኔ ባለፈውም ዜና ስነግራችሁ አሁን ቼልሲዎች እነ ጊተንስና ፔድሮን ካስፈረሙ በኋላ ምን ያደርግላቸዋል አሁን ጋርናቾ ብዬ አስቤ በቃ ይሄ ተጫዋች እዛ የሚሄዱ ነገር almost ብዬ ደምድሜ ነበር እኔ በውስጤ ማለት ነው። ግን አሁን ላውረን ዋይትዌል እንደዚህ ካለ እውነትም ቼልሲዎች ይፈልጉታል ማለት ነው እና contact ላይ ናቸው ቼልሲዎች የሚል ሪፖርት ነው የወጣው። እንደውም ንኩንኩ አለ፣ ከንኩንኩ ጋር የመቀየር ሀሳብ ሁሉ አላቸው ተብሎ ተገለጸ። ግን አሁን ዩናይትዶች ንኩንኩን የሚያስቡት የ30 ሚሊዮን ፓውንድ አይነት ተጫዋች አድርገው ነው። ስለዚህ ንኩንኩን የሚቀበሉ ከሆነ ተጨማሪ ገንዘብም ከቼልሲ ይፈልጋሉ ተብሎ ተገልጿል። ያው 30 ወይ 40 ሚሊዮን ፓውንድ አካባቢ plus ማለት ነው። በጣም rate ያደርጉታል ዩናይትዶች ታውቃላችሁ። በተለይ እንግሊዝ ክለቦች የሚወስዱት ከሆነ የዚህ ተጫዋች ዋጋ ዩናይትዶች በቀላሉ የሚቀበሉት አይደለም፣ ይጨምራል በደንብ ማለት ነው። እዛው ቼልሲዎች የሚፈልጉት ከሆነ፣ ተጫዋቹን ለማስፈረም ጥረት የሚያደርጉ ከሆነ እዛው እንግሊዝ ክለቦች፣ የዚህ ተጫዋች ጉዳይ አሁን ምናልባት ወደ ቼልሲ ሊሄድ የሚችልበት እድል እንዳለ መመልከት ትችላላችሁ። ምክንያቱም ከሚታመኑ የዜና ምንጮች ይሄ መረጃ ስለወጣ ማለት ነው። እና ልጁም ቢሆን ቀዳሚ ፍላጎቱ ወደ ቼልሲ ማምራት ነው፣ ቀደም ብሎ ገልጾታል። እነሱን እየጠበቀ ነው። አሊያም ደግሞ አሁን እየተወራ እንዳለው አስቶን ቪላ ሁሉ ፍላጎት አሳይቷል ተብሏል። ምናልባት ያችን የማርከስ ራሽፎርድ ማሊያ ስለለበሰም ልጁ የአስቶን ቪላ ሰዎች ትኩረት ስቦ ሊሆን ይችላል። በዚህ መንገድ ትኩረታቸውን ከሳበ ደግሞ of course ጥሩ አደረገ፣ ደግ አደረገ እኛንም የሚያስብሉ አድማጮቻችን። ምክንያቱም ይሄ ተጫዋች ቢሸጥልን ለዩናይትድ 50 ሚሊዮን ፓውንድ ቢያስገባ፣ 60 ሚሊዮን ፓውንድ ቢያስገባ ሙሉ ትርፍ ነው። ምንም ዩናይትድ ከዚህ ተጫዋች የሚያጣው PSR ኡን እንደው ሙሉ ለሙሉ ያለበትን ነገር የሚያጠፋና ተጨማሪ የዝውውር ገንዘብ ባጀት የሚሰጥ ልጅ ነው ማለት ነው። ሙሉ ትርፍ አድርጎ ዩናይትድ ስለሚያስመዘግበው ገንዘቡን ከአካዳሚ የተገኘ ተጫዋች ስለሆነ ማለት ነው። እና የዚህና የራሽፎርድ በተለይ የሚፈጽሙት ከሆነ የሁለቱ ተጫዋቾች ሽያጭ ለዩናይትድ እጅግ እጅግ በጣም ጠቃሚ ይሆናል። ቼልሲዎች ያላቸው የፊት መስመር አማራጭ ይሄን ያህል ነው ብላችሁ የምትነግሩኝ ከሆነ ስለ ቼልሲ ምንም ማለት አልችልም አድማጮቻችን። ምክንያቱም ከሚታመን የዜና ምንጭ መውጣቱ ብቻ ሳይሆን ቼልሲዎች ዝም ብለው ተጫዋች እያስፈርሙ ነው በገፍ፣ እሱን ታውቃላችሁ። እንደውም አንድ ምስል እኮ አይቼ ነበር። እስቲ እዚህ ላይ screen ኑ ላይ አስቀምጥላችኋለሁ። በቀጣይ season የቼልሲ መልበሻ ክፍል ተብሎ ገበያ ታውቃላችሁ፣ የቼልሲ dressing room ገበያ በቃ ተጫዋቾች በተጫዋቾች ሆኖ ማለት ነው። ቀልድ ነው of course አውቃለሁ። ይሄ ምናልባት AI generated ምስል ሊሆን ይችላል፣ ግን የሚሰጣችሁ ትርጉም አለ። ቼልሲዎች ያላቸው እቅድ ምን እንደሆነ፣ ሞዴላቸው ምን እንደሆነ በዝውውር እንቅስቃሴው ላይ እኔ አላቅም፣ እንዴት አድርገው invest እንደሚያደርጉ፣ ገንዘቡን ከየት እንደሚያመጡት፣ በ PSR ቼልሲ ይጠየቃል አይጠየቅም፣ እኔ ምንም idea ው የለኝም።
እኔ ከአይምሮዬ በላይ የሆነ ነገር ነው የቼልሲ አወጣጥ፣ ቼልሲ ተጫዋቾችን የሚያስፈርምበት መንገድ። አድማጮች፣ በጣም ብዙ የፊት መስመር አማራጭ ተጫዋቾች አሉት። በጣም ብዙ፣ ከ10 ምናምን በላይ ይሆናሉ ተጫዋቾች ያሉት ፊት መስመር ላይ አድማጮቻችን። እንደ ዩናይትድ እኮ አምና በአራት ተጫዋች ነው እኮ season ኡን ያጠናቀቀው ፊት መስመር ላይ። በቃ ምንም አማራጭ የለውም። ይሄ ግራ የቀኝ ክንፍ የምትሏቸው እና የፊት አጥቂ የምትሏቸው ቼልሲ ከ10 በላይ ተጫዋቾች አሉት። አሁን ባለው ሁኔታ እንኳን ጋርናቾን ሲያስፈርሙ ዩናይትድ እኮ የለውም ነበር አምና አማራጭ። ቼልሲዎች ግን ምን ሊያደርጓቸው እንደሆነ እኔ ማሬስካ ፈጣሪ ወይ ቶድ ቦሄሊ ምን አስበው እንደሆነ አላውቅም። ከ PSR ኡ ጋር እንዴት አድርገው እንደሚጣጣሙም እኔ አላውቅም። አድማጮቻችን፣ ከአእምሮ ከእውቀት በላይ ነው። እነሱ ብቻ ነው የሚያውቁት ለምን ይሄን እየፈጸሙ እንደሆነ እና ለምን እንደሚያደርጉት፣ እንዴት አድርገው PSR ኡን እንደሚያመልጡ። ግን ምንም ያድርጉ ምንም ብቻ ጋርናቾን ይውሰዱልን እና ለዩናይትድ ጥሩ ገንዘብ ይክፈሉ። ያን የሚያደርጉ ከሆነ ተጫዋች ከማስፈረማቸው ጋር እኛ ብዙ ቅሬታ አይኖረንም። ግን ከዩናይትድ ጋር ስታነጻጽሯቸው ዩናይትድ እውነት ዝውውር ላይ እየተንቀሳቀሰ ነው ወይ? አሁን ቼልሲና ዩናይትድ በኩል ሚዛን ሊመዘኑ ነው ወይ? በተለይ ባለቤቶቹ የሚለውን ጥያቄ እንድታነሱ ያደርጋቸው። ወደ striker መረጃዎቻችን ደግሞ አለፍን። ክቡራን አድማጮች፣ ከ striker ዝውውሮች ጋር በተያያዘ ዩናይትድ የሚፈልጋቸው ወይም ያለው ሀሳብ፣ የቡድኑ አሰልጣኝ ያላቸው ሀሳብ striker ላይ ምንድን ነው፣ ምን ይመስላል የሚለውን አንዳንድ መረጃዎችን ላድርሳችሁ እና በዩናይትድ ቤት ውስጥ አሁን striker ማስፈረም የማይቻል ከሆነ ዩናይትዶች ብዙ አማራጮችን ይዘዋል የሚል ሪፖርት ተመለከትኩና የ9 ቁጥር ተጫዋች ፊርማ ማይሳካ ከሆነ versatile የሆነ ተጫዋች ያመጣሉ ነው እየተባለ ያለው። አሁን ለምን ማለት እንደተፈለገ የገባችሁ ይመስለኛል አድማጮቻችን። Of course ዩናይትድ አሁን ልክ ብሪያን ቤሞን እንደሚያመጣ ተቆጥሮ ነው ይሄ ዜና እየተወራ ያለው። ምክንያቱም ከብሪያን ቤሞ ውጭ የ9 ቁጥር መስመር ተጫዋች ዩናይትድ እየፈለገ መሆኑ ስለተረጋገጠ፣ እንደሚፈልጉም ስለምናውቅ ማለት ነው። Let us say ለምሳሌ ዋትኪንስ ዝውውር ካልተሳካ፣ ሌሎች አጥቂዎች የሚፈልጓቸው ካልተሳኩ versatile option ያመጣሉ ተብሏል። ይሄ versatile option ደግሞ ዞሮ ዞሮ የሚወስደን እንደነ ንኩንኩ አይነት ዞሮ ዞሮ የክንፍ ተጫዋቾች ጋር ነው የሚወስደን እና ዩናይትድ ኩኒሃና ምቤሞን ካስፈረመ ሁለቱ ተጫዋቾች እናውቃለን የ10 ቁጥር ተጫዋች ይሁኑ እንጂ በነገራችሁ ላይ በወልቭስ ቤት የ9 ቁጥር ቦታን ወስደው ተጫውተዋል ማለት ነው። አድማጮች እያገኛችሁ ነው አይደል? ስለዚህ ምን ለማለት ነው አድማጮች፣ አሁን ኩኒሃም በወልቭስ ቤት በ9 ቁጥር ቦታ ተጫውቶ ካወቀ አሁን effective ነታቸውን እሱን ተዉት። ብሪያን ቤሞም of course በ9 ቁጥር ቦታ ሚና ተሰጥቶት በብሬንትፎርድ ተጫውቶ ያውቃል፣ መጫወትም ይችላል። Of course ልጁ አቅም አለው። እንደውም ከኩኒሃ የበለጠ physically ም ስታዩት የ9 ቁጥር ቦታ የሚመቸው ነው የሚመስለው። Of course የ10 ቁጥር ቦታ በደንብ effective የሆነበት ነው። እሱን ታውቃላችሁ አድማጮቻችን። ስለዚህ ዩናይትድ ምን ያደርጋል መሰላችሁ? አሁን እንደነገርኳችሁ የ9 ቁጥር አማራጭ ማይሆን ማይሳካ ከሆነ ልክ እንደነ ንኩንኩ አይነት ተጫዋቾችን በማስፈረም እነሱን በለመዱበት የክንፍ ቦታ እንዲጫወቱ በማድረግ ወይ ኩኒሃን ወይ ደግሞ ብሪያን ምቤሞን ያወጣል ማለት ነው ወደፊት። ስለዚህ ሌላ የክንፍ ተጫዋች ዩናይትድ ሊያስፈርም ይችላል ማለት ነው። በሌላ አነጋገር አድማጮቻችን አያችሁ፣ ሌላ ከክንፍ እየተነሳ ማጥቃት የሚችል፣ I don't know፣ አላውቅም፣ ወይ ከግራ ወይ ከቀኝ በኩል ሊሆን ይችላል። ዩናይትድ ሌላ እንደዚህ አይነት ባህሪ ያለው ተጫዋች ሊያስፈርም ይችላል striker የማያስፈርም ከሆነ። አሁን ፔዤ ዘንድሮ ምን ያህል አስደናቂ ስራ እየሰራ እንደሆነ ታውቃላችሁ። ፔዤ ቤት ያ ሁሉ የጎል ናዳ የሚዘንበውና ጎሎች የሚቆጠሩት ያለ striker ነው አድማጮቻችን። Of course ሉዊስ ኤንሪኬ ማለት ሌላ አሰልጣኝ ነው። ሩበን አሞሪም ማለት ሌላ አሰልጣኝ ነው። አሞሪም የሉዊስ ኤንሪኬ አይነት ቡድን በዩናይትድ ቤት ይገነባል ያለ striker ብሎ ማሰብም በጣም ከባድ ነው። በጣም risky ነው። በነገራችሁ ላይ በጣም risky ነው። የተለያዩ አሰልጣኞች ናቸው፣ የተለያዩ ተጫዋቾች ናቸው፣ የተለያየ approach የሚከተሉ አሰልጣኞች ናቸው። ተጫዋቾቹ የሚቀበሉበት የአሰልጣኙን approach እና ጨዋታ system የሚቀበሉበት system የሚለያየ ፔዤ እና እዚህ ማለት ነው ዩናይትድ ጋር። ስለዚህ risky ቢሆንም ግን ዩናይትዶች በ9 ቁጥር ቦታ ላይ እንደዚህ አይነት ሀሳብ አላቸው ተብሎ ተወርቷል። ይሄን እንደ ሀሳብ ያዙት። ነገር ግን ዊሎክስ እና ቪቭል በአሁኑ ሰዓት ለዩናይትድ ወሳኝ የሆነ የ9 ቁጥር ፈራሚ ለማምጣት በጣም ጠንክረው እየሰሩ ነው የሚል ዜናም ወጥቷል። ጠንክረው እየሰሩ ነው። እስቲ የእነሱ ጥንካሬ መቼ ውጤት እንደሚያመጣ እናያለን። እኛ እኮ ግራ ገብቶናል አድማጮቻችን፣ እኛ ግራ ገባን። የብሪያን ምቤሞ ላይ ይኸው አንድ ወር ዝገን ከአንድ ወር በላይ እንዲሁ እያለፈው መጥቶ አሁን ለ striker ደግሞ እኛ እኮ ምን ያህል ቀን ልንዝግ ነው የሚለው እኮ ነገር ነው በጣም አሳሳቢ እየሆነብን የሚገኘው። Anyways ይሄ ዜና ወጥቷል። ለማንኛውም አልቆይበት አድማጮቻችን፣ በጣም ከቆየው ብዙ እንትን ስለምል።
ኦስሜሄንን መረጃ ደግሞ አሁን ላድርሳችሁ። ኦስሜሄን የውል ማፍረሻ ሂሳብ አለው ተብሎ ተገልጿል። 75 ሚሊዮን ዩሮ ነው ውል ማፍረሻ ሂሳቡ። ይሄ ውል ማፍረሻ ሂሳብ ግን active የሚሆነው ለ2 ሳምንት ብቻ ነው ተብሏል። እዚህ ጋር ደግሞ ሌላ ነገር አድማጮቻችን፣ ለ2 ሳምንት ብቻ ሲል ጋዜታ ኢት ይሄን መረጃ ይዘው ወጥተዋል ማለት ነው። አድማጮች፣ ዋትኪንስ አለ፣ ኦስሜሄን አለ፣ ጎዮኬሬሽ አለ። ወደ ዩናይትድ ይመጣሉ ተብሎ የተያዙ አጥቂዎች። ጊዮኬሬሽ ወደ አርሰናል አሁን እግሮች ሁሉ እያመሩ ነው። አርሰናል እኮ እኛንም ግራ አጋባን እኮ፣ እነሱም ግራ ተጋብተው እኮ እኛንም ግራ እያጋቡ ነው። በነገራችን ላይ አርሰናል አሁን ትላንት ዋትኪንስን ጠየቁ ተባለ። ዋትኪንስ ጋር ደወሉ። እንዴ አርሰናል ቆይ ስራው ምንድን ነው ዘንድሮ? ዩናይትድ የሚፈልጋቸውን አጥቂዎች ወይ አያስፈርም፣ እሺ በቃ ተውንላቸው እኮ እነሱ፣ እኛ ቁጭ ብለን እጅ በደረት አድርገን ወይ እነሱን ማየት አለብን ማለት ነው። አርሰናል ምን ያደርጋል በሚል በዚህ ክረምት ላይ ዩናይትድ የሚፈልጋቸው አጥቂዎች በሙሉ በአርሰናል ይፈልጋሉ። አርሰናል የሚፈልጋቸው አጥቂዎች ሁሉ በዩናይትድ ይፈልጋሉ። አርሰናል አንዱን የያዘ በቃ እከሌን አስፈረመ ብለን ስንረጋጋና እኛ ወደ አንደኛው ወደ ሌሎች ኢላማዎች ደግሞ ትኩረት ስናደርግ ይመጣሉ ደግሞ ጊዮኬሬሽን በቃ እኛ ይዘን ጊዮኬሬሽን እስቲ ቆይ እሱም እመጣለሁ እያለን ስናግባባ መጡ፣ ደወሉና በመሀል ደግሞ ከእሱ ጋር እንዲህ ተስማሙ። እሺ ከዛኛ በቃ እሱን ትተናል ብለን ወደ ዋትኪንስ ሄድ ደወለን። ዋትኪንስ ከአስቶን ቪላዎች ጋር አወረን፣ 60 ሚሊዮን ፓውንድ እንፈልጋለን አሉ። መጡ ደግሞ እነሱም ደወሉ ትላንት ተባለ። አሁን ከዋትኪንስ ጋር እና አርሰናል ምን እያደረገ ነው? ወይ በቃ እኛ አቅሙ ስላላቸው፣ እነሱ ጥሩ የመክፈልም ገንዘቡ ስላላቸው ቁጭ ብለን ዩናይትዶች እንግዲህ ማድረግ ያለብን ማየት ነው። በቃ አርሰናል እስቲ ፈጥኖ ያስፈርም። አርሰናል እኮ ፈጥኖ አንድ striker ካስፈረመ እኮ በቃ ለዩናይትድ እኮ በጣም ጥሩ ነው አድማጮቻችን። ምክንያቱም ተጫዋቾቹም ልባቸው እርፍ ይላል። በቃ አንዱ ከፈረመ ፈረመ ነው። ስለዚህ ዩናይትድ ደግሞ የቀሩትን ኤኪቲኬንም ይሁን የቀሩት አጥቂዎች ላይ ትኩረት ያደርጋል ማለት ነው። በነገራችን ላይ አንድ አጥቂ እስኪፈርም ነው። ይሄ domino effect በጣም ከባድ ነው ዝውውር ላይ። አርሰናል የአንዱን አጥቂ ዝውውር ከፈጸመ ብዙ ዝውውሮች አጥቂ ሁኔታ ላይ ይፈጸማሉ አድማጭ ይፈጸማሉ። ግን የሁለቱ ቲሞች ደግሞ በዚህ በአጥቂ ዝውውር ላይ እንደዚህ መሆን አርሰናልና ዩናይትድ እግር በእግር መከታተል ትንሽ ያስገረመኝ መረጃ ስለሆነ ነው ትላንት ይህን ስሰማ አድማጮቻችን። ለማንኛውም የኦስሜሄን ውል ማፍረሻ 2 ሳምንት ብቻ ነው የሚቀረው ተብሎ መነገሩ ይሄ ተጫዋች አሁን ምናልባት ለማስፈረም 2 ሳምንት ዩናይትዶች ይኖራቸዋል ተብሎ እንዲነገር ሆኗል ማለት ነው። ሞይሰስ ኬንን ዜና አድርሻችሁ ነበር። ሞይሴስ ኬንም በነገራችሁ ላይ አሁን 15 ቀን ነው ዩናይትዶች ያላቸው። ውሉን አፍርሰው ልጁን ማስፈረም ካለባቸው እችን 15 ቀን መጠቀም አለባቸው። The same thing ማለት ነው for ቪክተር ኦስሜን። ይሄ ተጫዋች ውድ ነው በብዙ ነገር። ዩናይትዶች ሌሎች ተጫዋቾች ላይ ለምን እንዳተኮሩ ምናልባት ሰሞኑን መረጃ ተሰጥቶ ሰምታችሁት ይሆናል። ዛሬ ደግሞ እማክልላችሁ አንድ አዲስ ነገር ምንድን ነው አድማጮቻችን፣ ሩበን አሞሪም ፈለጉት የተባለው የ striker አይነት አሁን ኦስሜሄን የገንዘብ ጉዳይ ብቻ እንዳልሆነ ነው እየተረዳሁ የመጣሁት አድማጮች። እና traditional striker አይደለም የፈለጉት ሩበን አሞሪም ተብሏል። Versatile የሆነ striker፣ ይሄ box ውስጥ ዝም ብሎ ቆሞ ኳስ እየጠበቀ ወይ ኳስ cross ሲደረግለት ወይ ሲጨረፍ ጎል የሚያስቆጥር፣ ከ fullback ኦቹ cross እየጠበቀ ወይም minus እየጠበቀ ጎል የሚያስቆጥር striker አይደለም የሚፈልጉት ተብሏል። Traditional የሆነ striker ነው አሞሪም የሚፈልጉት የሚል አንድ መረጃ ደግሞ አገኙ አድማጮቻችን። ይሄ ከሚታመን ጋዜጠኛ የወጣ መረጃ ነው። ምንድን ነው ጥያቄው? አንድ የዩናይትድ ደጋፊ ኦስሜሄን አሁን ገበያ ላይ ሆኖለታል። ከእንደገና የጁቬንቱሱ አጥቂ ደግሞ ቀርቦለት አላስፈርምም አልፈልግም ብሏል። ኦስሜሄንንም እንደዛው። ለምንድን ነው፣ ምን አይነት striker ነው አሰልጣኙ የሚፈልገው የሚል ጥያቄ ነበር የጠየቀው። አንድ እውቅ ጋዜጠኛ ነው የተጠየቀው፣ ጣሊያናዊ ጋዜጠኛ ማለት ነው። እሱ እንደዚህ ሲል መለሰ። የእሱን ምላሽ ልንገራችሁ። ሩበን አሞሪም የሚፈልገው የ striker አይነት ፕሬስ ማድረግ የሚችል ነው አለ። እውነትም ጊዮኬሬሽ በጣም ፕሬስ ያደርጋል። በጣም ቀልቃላ አጥቂ ነው። ይንቀለቀላል ይንቀለቀላል። በጣም ቀልቃላ ነው አድማጮቻችን። እና ፕሬስ የሚያደርግ አጥቂ ነው አሞሪም የፈለገው። ከእንደገና ደግሞ በቻናሉ ላይ በደንብ ብዙ መሮጥ የሚችል አጥቂ ይፈልጋል። Link up play ላይ በጣም ጥሩ የሆነ፣ ከዩናይትድ የክንፍ መስመር የአማካይ ስፍራ ተጫዋቾች ጋር በ link up በደንብ መጫወት የሚችል፣ ኳስ ላይ ጥሩ የሆነ skill ያለው ማለት ነው እንጂ የ traditional የሆነ box to box የሆነ striker አደለም የሚፈልገው አሞሪም። ልክ እንደ ኦስሜሄን እና ቭላሆቪች አይነት አጥቂ አይደለም የሚፈልገው። ለዛ ነው ሊያም ዴላፕን ሲከታተል የነበረው አለ። አሳመነኝ። በቃ እዚህ ጋር አድማጮቻችን አሳመነኝ። ምክንያቱም ሊያም ዴላፕን ያውቀዋለሁ፣ በደንብ ተመልክቼዋለሁ የእሱን ክሊፕ፣ ምን ያህል በጣም ተስቦ ወደኋላ ተመልሶ እንደሚጫወት፣ በተለይ link up play ላይ ኳስ አንዳንዴ build አድርጎ እስከ መሀል ድረስ መጥቶ ኳስ build አድርጎ መስርቶ ወደፊት ኳሱን progress አድርጎ ከ team ኡ ጋር ለመጫወት በ link up በጣም ጥረት የሚያደርግ ልጅ እንደሆነ ነው እኔ ክሊፑን ያየሁት እና በጣም ተስቦ ይጫወታል። ይህ box ቦታ ላይ ብቻ የሚቆም አይነት አጥቂ አይደለም ሊያም ዴላፕ። ትዝ ይላችኋል ያኔ ስናወራ ሊያም ዴላፕ በጣም ጥሩ ተጫዋች ነው፣ ለዩናይትድ የሚሆን አጥቂ ነው ብዬ ስነግራችሁ ምን አላችሁኝ እናንተ? No፣ ሊያም ዴላፕ አያስፈልግም፣ ቪክተር ኦስሜን ነው ለዩናይትድ ወይ ጎኬሬሽ ነው መምጣት ያለበት አላችሁ። ከዛ ምን ብዬ ነው የመለስኩላችሁ? እስቲ አይታወቅም አልኳችሁ። ዩናይትድ እኮ ማንን እንደሚያስፈርም አናውቅም። ጊዮኬሬሽ እና ኦስሜሄንን ዩናይትድ የማያስፈርምበት ደረጃ ሊደርስ ይችላል። እነሱን ማግኘት የሚከብደን ደረጃ ሊኖር ይችላል። ስለዚህ የያዝነውን ይዘን ነው ማልቀስ ያለብን። ይህን ተጫዋች አታጣጥሉት ብያችሁ ነግራችሁ ነበር አድማጮች። አልሆነም። አሁን ቼልሲ ሄደ ልጁ በአውሮፓ ሻምፒዮንስ ሊግ ተሳትፎ ምክንያት ቼልሲን መርጦ ወደዛ ሄደ። አያችሁ። ዩናይትድ ግን አሁን ዴላፕም ቢኖር እና ቢፈርም ለዩናይትድ የሚጠላ አጥቂ አይደለም። አሞሪም የፈለጉት ለካ በጣም አጥብቀው ለዛ ነው እኛን ግራ ያጋቡን በዛ ሰዓት ለምን ይህን ተጫዋች ፈለጉት ብለን ስናወራ ስንጠይቅ ነበር በወቅቱ። ይሄን ሚና ያለው ዘመናዊ የሆነ አጥቂ ስለሚፈልጉ ነው። በጣም ወደኋላ የሚሳብ፣ ፕሬስ የሚያደርግ፣ የማይደክም፣ skill ኡ ያለው፣ በ link up መጫወት የሚችል፣ ቻናሉ ላይ በደንብ አድርጎ የሚሮጥ፣ በአጠቃላይ የሚንቀለቀል አጥቂ ነው የሚፈልጉት እንጂ አንድ ቦታ ረክቶ እጁን ወደ ላይ እያደረገ ኳስ cross አድርጉልኝ ብሎ ለመግጨት just like እንደ ኦስሜን አያችሁ፣ እነኚህ physical የሆነ ሰውነታቸውም ለነገሩ ለዛ የሚያመች ነው። እነ ኦስሜን እነ ቭላሆቪች ረጅም ናቸው፣ ግዙፍ ናቸው። ስለዚህ እነሱ ብዙ መሮጥ ላይ የሉበትም ወይ link up play ላይ skill ኡ ላይ ብዙም አይደሉም፣ ግን ታጋይ ናቸው፣ warrior ናቸው፣ gladiator ናቸው። ኳስ በየትኛውም ቦታ ላይ እነሱ ያሉበት area ላይ ላኩላቸው፣ ወይ በጭንቅላት ወይ በእግር በቃ ተጋግጠውና እንትን ብለው ኳስ ለማስቆጠር ጥረት የሚያደርጉ ይሄ typical የሆነ traditional striker ናቸው። አሁን ገባችሁ አይደል አድማጮች፣ ምን አይነት striker ሩበን አሞሪም እየፈለጉ እንደሆነ እንድትረዱ በሚል ነው። ወደ ብሪያን ምቤሞ መረጃ ደግሞ እንለፍና የዚህን ተጫዋች ዝውውር ጉዳይ ትላንት ከወጡ መረጃዎች መካከል ስነግራችሁ አድማጮቻችን የዩናይትድ ሰዎች አሉ፣ በጣም ቅርብ የሆኑ ስለ ዩናይትድ መረጃ ያላቸው ሰዎች፣ ዩናይትዶች ሶስተኛ የሆነውን ጥያቄ አሁን ሊያቀርቡ ዝግጁ ናቸው እና ይሄ ሶስተኛ የዩናይትድ ጥያቄ የ65 ሚሊዮን ፓውንድ ሂሳብ እና ከዛ በላይ ይሆናል ተብሎ ነው የሚታሰበው እና ክለቡ ለ pre-season ተጫዋቹ እንዲቀላቀል ለማድረግ ይህን ሂሳብ ይቀበሉታል ብሎ የሚያስበውን ገንዘብ ነው አሁን የሚያቀርበው ተብሎ ተገልጿል። አንድ የወጣ ይሄ ዜና ነው። ሌላው ዲን ጆንስ ያወጣውን መረጃ ትላንት ነግሬያችኋለሁ። ተጫዋቹ ምናልባት በዚህ ሳምንት ዝውውሩን እንዲያጠናቅቅ በዩናይትድ ቤት ይፈለጋል፣ ቀን ቆርጦ አስቀምጠውለታል የሚል አይነት ሪፖርትም ወጥቷል። ሌላው የወጣው መረጃ ደግሞ ምንድን ነው? በዚህ ተጫዋች ዙሪያ እውቁ ጋዜጠኛ ላውረን ዋይትዌል የተናገረው ነገር ነው እና ስካይ ስፖርት ትላንት ምናለን ከዛ በፊት አሁን ብሪያን ምቤሞን ለማስፈረም ዩናይትዶች overpay አያደርጉም። ልብ በሉ አድማጮች፣ መጀመሪያ ሲጀምር ያነሳውላችሁን ዜና አስታውሱ፣ ራትክሊፍ የተናገሩትን ነገር። ብሪያን ምቤሞን ለማስፈረም ዩናይትድ overpay አያደርጉም፣ ከሚገባው በላይ ገንዘብ አይከፍሉም የሚል መረጃ ስካይ ስፖርት ደግሞ አወጣልን። ይሄ ደግሞ ማለት ምንድን ነው? ብሬንትፎርዶች ከ65 ሚሊዮን ፓውንድ በላይ ነው የሚፈልጉት ተባለ ትላንት። ይሄ ተብሎ ሳያልቅ ደግሞ ምን አይነት መረጃ ወጣ መሰላችሁ? ትላንት ዩናይትድ እስከ 70 ሚሊዮን ፓውንድ እንዲከፍል ሁሉ ይፈልጋሉ ተባለ። ልብ በሉ፣ አሁን የተጫዋቹ ዋጋ ከስንት እስከ ስንት ሆነ ማለት ነው? መጀመሪያ ሲነገረን የነበረው ስንት ነው? አድማጮቻችን ልብ በሉ። ከኩኒሃ እኩል ዩናይትዶች እንዲከፍሏቸው፣ ከኩኒሃ አነሰ አይደለም፣ ከኩኒሃ ላይ ያወጣችሁትን ገንዘብ ለእኛም ክፈሉን የሚል አይነት ጥያቄ ነው ያነሱት። 62 ሚሊዮን ፓውንድ አካባቢ ዩናይትዶች አቀረቡት። 55 ሲደመር 7.5 አቀረቡ። ይሄ almost ወደ 62.5 ሚሊዮን ፓውንድ ማለት ነው። የኩኒሃ ገንዘብ፣ ለኩኒሃ የተከፈለው ገንዘብ ነው። ግን ብሬንትፎርዶች አልተቀበሉትም። አሁን እንደውም ምንድን ነው ያለን ላውረን ዋይትዌል፣ ቀን በቀን እየጨመረ ድርድሩ እየተጠናከረ በመጣ ቁጥር ከመቀነስ ይልቅ ብሬንትፎርዶች ጭራሽ value እየጨመሩ ነው። ትላንት የነበረኝ ስጋት ያ ነው አድማጮች። በተለይ ፔድሮን ዝውውር ገንዘብ ከሰማው በኋላ ስነግራችሁ ነበር። ከዛስ ምንድን ነው ምክንያት ብሎ ሲያስቀምጠው የቶተንሃምን ጉዳይ ያነሱ ደግሞ ተባለ። አሁን ታስታውሳላችሁ፣ ሚረር ጋዜጣ አውጥቶ hijack ሊደረግ ነው ዝውውሩ ምናምን ብሎ ሲዘግቡ ቶተንሃሞች 70 ሚሊዮን ፓውንድ ለማቅረብ ፍቃደኛ ናቸው ብሪያን ምቤሞን ለማስፈረም የሚል ዜና ወጥቶ ነበር። ስለዚህ ዩናይትድ አሁን ሲደራደራቸው ምን ብለው ነው የመለሱት ነው እየተባለ ያለው? ቶተንሃም እኮ 70 አቅርቦልናል ለተጫዋቹ ዝውውር፣ ቢያንስ ተጠጉ እንጂ ወደ ቶተንሃም የዝውውር ጥያቄ ቅረቡ የሚል ምላሽ ተሰጣቸው ተባለ። ስለዚህ አሁን ባለው ሁኔታ አሁን ሰሞኑ የተረዳሁት አድማጮች፣ የተለያዩ መረጃዎችን ሰብስቤ አሁን ብሬንትፎርዶች እየፈለጉ ያሉት ከ75 ሚሊዮን ፓውንድ በላይ እስከ 70 ነው። I mean ከ65 ሚሊዮን ፓውንድ በላይ እስከ 70። ያንን ነው አሁን የተረዳሁት። እነ ስካይ ስፖርት እነ ላውረን ዋይትዌል የተናገሩት ነገር ነው። ከ65 እስከ 70 ይፈልጋሉ። ከ65 እስከ 70 ጨመሩ ማለት ነው። አያችሁ፣ መጀመሪያ የኩንያን ገንዘብ ስጡን ሲሉ ነበር። የኩንያን ገንዘብ ዩናይትዶች ሰጧቸው። ልብ በሉ ግን እዚህ ጋር አስምሩበት፣ የኩንያን ገንዘብ አይደለም የሰጧቸው። 62.5 ሚሊዮን ፓውንድ ዩናይትድ ጥቅል ሂሳብ ይሁን እንጂ ያቀረበው ሁለተኛ ዙር ላይ አድማጮች 55 ሚሊዮን ፓውንድ ነው። ዩናይትድ በትክክል አቀረበ ብለን በድፍረት ልናገር የምንችለው 55ቱ ነው fixed። ምክንያቱም 7.5ቱ add-ons ነው። Add-ons ደግሞ ከኩኒያ እኩል ገንዘቡን የሚያደርገው አይደለም። ከኩኒያ ያነሰን ያቀረቡት በ7.5 ሚሊዮን ፓውንድ ያንሳል ዩናይትድ ያቀረበው። በ add-ons አካተውት ሊሆን ይችላል። Add-ons ማለት ግን ገና ሊገኝ የሚችል ነው። ሊገኝ የሚችል እሱም የ add-ons ኡ ሁኔታ ይወስነዋል ማለት ነው። ሊገኝም ይችላል ላይገኝም ይችላል ማለት ነው። Risky ነው ለብሬንትፎርድ አያችሁ። ምክንያቱም ኩኒያ የተዘዋወረው ወደ ዩናይትድ በውል ማፍረሻ ሂሳብ ነው። ውል ማፍረሻ ሂሳብ ማለት ደግሞ አንድ ሳንቲም አይቀርም፣ ይከፈላል ሁሉም ገንዘብ። ዩናይትድ 62.5ቱን በሙሉ ነው ጠራርጎ የሚከፍለው። 5 ሳንቲ ሽርፍራፊ አያስቀርም ለወልቭስ። ስለዚህ ለብሬንትፎርድ ያቀረበው ስንት ነው? አሁን ደግሞ የማይሸራርፍ ሙሉ ለሙሉ የሚከፈል 55 ሚሊዮን ፓውንድ ብቻ ነው ማለት ነው። አያችሁ ብሬንትፎርዶች የሚፈልጉት ነገር አልቀረበላቸውም። አሁን ያንን የተረዳሁት እኔ ለምን እንደተጓተተ አሁን ገብቶኛል። በቃ የብሬንትፎርድ ፍላጎት ምን እንደሆነ አሁን ግልጽ ነው። በጣም በጣም ግልጽ ነው አድማጮች። ለኩኒሃ የከፈላችሁት ገንዘብ ይከፈለን ካሉ upfront መከፈል ያለበት፣ በፊት ለፊት ለእነሱ መከፈል ያለበት ገንዘብ ስንት ነው ማለት ነው? 62.5 ሚሊዮን ፓውንድ በቃ አለቀ። 62.5። ከዛ በኋላ ደግሞ add-ons ም ሊጠይቋቸው ይችላሉ። ስለዚህ add-ons ኡ ሲጨምር ደግሞ እስከ 65 እስከ 70 ሊያደርሱ ይችላሉ ማለት ነው። በቃ ከፈለጉ። አሁን እዚህ ላይ ነው ያለ ነው ጎበዝ። ትላንት ራትክሊፍ የተናገሩትን አስተያየት ነግሬያችሁ ቀደም አድርሻቸዋለሁ። ጠዋት ልል ነበር በመጀመሪያው ዜናው ፓርቲ ላይ ማለት ነው። ረፋድ ላይም ዜናውን እየሰራው ስለሆነ ነው። እና አድማጮች እዚህ ሁኔታ ውስጥ ነው ያለ ነው። ራትክሊፍ የተናገሩትን ቃል እዩ። 1 ሚሊዮን 2 ሚሊዮን ፓውንድ ለምን አትሉ እስከ ደም ጠብታ እንደራደራለን አሉ። አንከፍልም አሉ፣ አንከፍልም። ስለዚህ እኔ አልጠብቅም። ይሄ የዚህን ተጫዋች ዝውውር በተለይ ራትክሊፍ ትላንት ያችን ቃል ከተናገሩ በኋላና የተለያዩ መረጃዎች ስለ ብሪያን ምቤሞ ከወጡ በኋላ ትላንት በተለይ በነ ላውረን ዋይትዌልን ጨምሮ እስከ 70 ሁሉ እየገፉት ነው ብሎናል ላውረን ዋይትዌል። ከዛ ለማረጋገጥ አለ ቶተናም ጋር ደወልኳል። የቶተናም ሰዎችን ስጠይቅ 70 አቅርበዋል የሚባል ዜና አለ ብዬ መረጃ ልጠይቃቸው ስሞክር እነሱ deny ያደረጉት አለ፣ እኛ 70 አላቀረብንም ብለው ተናገሩ ቶተናሞች አለ ላውረን ዋይትዌል። እንግዲህ የሚዋሽ ጋዜጠኛ ነው ተብሎ አይታሰብም። ስለዚህ አያችሁ ተጠቀሙባቸው ማለት ነው፣ ተጠቀሙባቸው። አሁን የሚያናደደው እኮ ምን እንደሆነ ታውቃላችሁ ክቡራን አድማጮች? ይሁን ችግር የለውም እኮ ዩናይትድ ሊከፍልም እኮ ይችላል። አሁን 65 የተባለውን እስቲ 65ም እኮ ከተቀበሉ ነው ጎበዝ። እስቲ እስከ 70 የተባለውን ነገር አሁን ባለው ሁኔታ ዩናይትድ በጣም አጥብቆ ስለሚፈልገው ልጁን ሊከፍል እኮ ይችላል ዩናይትድ። ግን አሁን እንዲህ ተደራድረው ይሄ ሁሉ ወር ፈጅቶ አንድ ወር ከምናምን ፈጅቶ አሁን ይጨርሱት አይጨርሱት እንኳን አናውቅም። እነሱ የጠየቁትን ገንዘብ 65ም በሉት ወይ 67ም በሉት ብቻ 70ም ይሁን የከፈሉ የጠየቁትን ገንዘብ ከፍለው ደግሞ የሚያመጡት ከሆነ መጨረሻ ላይ ምንድን ነው ይሄ ኪሳራ failure ነው። Trust me አድማጮች፣ ዩናይትዶች ምናልባት አሁን ስኬታማ ነን በዚህ ተጫዋች ዝውውር ብለው በኩራት ሊናገሩ የሚችሉት እስከ 60 ሚሊዮን ፓውንድ ካስፈርሙት ነው ልጁን። እስከ 60 ሚሊዮን ፓውንድ ልጁን ካስፈርሙት በቃ የሆነ add-ons ኡን ምናምን ነገር ከጨመራችሁ በቃ እሺ የኩንያን ሂሳብ ብለን እስከ 62.5 ሚሊዮን ፓውንድ ካስፈረሙት ግን ወሳኙ እዚህ ጋር ምንድን ነው? Fixed price ኡና add-ons ኡ በጣም ወሳኝ ነው ብያቸዋል። በዛ አካባቢ ከሆነ ነው ይሄ ሊያኮራ የሚችለው። እውነትም በቃ ዩናይትድ አሁን ድርድር ላይ ጎበዝ ሆኗል የምንለው እንጂ 65 70 የሚያስፈርሙት ከሆነ እንዴ እስካሁን የሁሉ ወር ተደራድረው እንደውም እኮ መጀመሪያ የጠየቋቸው ሰሞን እኮ ወዲያው ያሉትን ቢሰጧቸው እኮ ከ70 ሁሉ አይጠይቋቸውም። በቃ በ65 አካባቢ በቃ ወዲያው የጨርሱት ነበር። Confident ናቸው ይሉናል።
ቀጥሏል ድርድሩ ይሉናል፣ ይተማመናሉ ዩናይትዶች እንደሚያስፈርሙት ይሉናል የምናምናቸው ጋዜጠኞች። እየሰማን ያለ ነው። ሰውየውም ከአንደበታቸው የነገሩን ግን የክለቡ ባለቤት ሌላ ነገር ነው። እና ስለዚህ ተጫዋች ሁኔታ አሁን እርግጠኛ መሆን ከብዶኝ፣ አሁን እርግጠኛ አይደለሁም አድማጮቻችን። እርግጥ ችግሩ ገብቶኛል፣ ምን እንደሚፈልጉ ብሬንትፎርዶች በደንብ አድርጌ አውቄያለሁ። አድማጮች፣ አሁን የነገርኳችሁ ነገር ነው። ዩናይትዶች ደግሞ የብሬንትፎርድን ፍላጎት ያሟላሉ ወይ እውነት የሚለው ጥያቄ አንስቶብኛል። አይመስለኝም። የሚያሟሉላቸው፣ በቀላሉ የሚያሟሉላቸው አይመስለኝም። ልጁ እኮ ሊመጣ ይችላል። ልጁ እኮ ላይቀር ይችላል። መፈረሙ ላይቀር ይችላል። ግን መቼ ይመጣል የሚለው አሁን እኔ አላቅም አድማጮች። እና እኔ ስለዚህ ተጫዋች አሁን እርግጠኛ ሆኜ በዚህ ቀን መቼ ይመጣል፣ በዚህ ሳምንት ምናምን ልላችሁ አልፈልግም። Anyways ለማለት ነው። በቃ የሆነ ነገር ሲወራ የተወራውን ነገር ብቻ አደርሳችኋለሁ እንጂ ስለ ተጫዋቹ አሁን ከትላንት ጀምሮ የወጣው ዜና ይሄ ነው። እናንተ በምትረዱት መንገድ ተረዱት። አንዳንዶች በቃ ዩናይትድ walk away ያደርግ ከዚህ ተጫዋች ዝውውር ብለው ያነሳሉ። አንዳንድ ደጋፊዎች ማለት ነው። በቃ ዩናይትድ 70 ከጠየቁማ ብሬንትፎርዶች እጭ አበዙት፣ አሁንስ ኧረ ሰለቸን፣ ኧረ ይብቃን በመቤቴ ምናምን እንዳላችሁት አድማጮቼ በቃ ዩናይትድ walk away ያድርግ ብለው አቋም የያዙ ደጋፊዎች አሉ። እስቲ እናንተ የትኛው ወገን ናችሁ አድማጮች? አሁን 70 የሚጠይቁ ከሆነ ብሬንትፎርዶች እና እንደዚህ የሚያንጓትቱባቸው ከሆነ በቃ ይሄን ተጫዋች ረስተው ሌላ ተጫዋች ማስፈረም አለባቸው ብላችሁ ታስባላችሁ ወይስ ዩናይትድ በቃ የጠየቁትን ከፍሎ ብሪያን ምቤሞን በጣም አስፈላጊ ዝውውር ስለሆነ ማምጣት አለበት ብላችሁ ታስባላችሁ? ሀሳባችሁን በ comment አካፍሉ። አድማጮች፣ ወደ ዋትኪንስ መረጃ አለፍን። ዋትኪንስን ይፈልጉታል። ሚረር ያወጣው ዜና ነው። ዋትኪንስን ዩናይትዶች ይፈልጋሉ እና ወደ አስቶን ቪላ contact ሲያደርጉ፣ ሲደውሉ የተረዱት ነገር አስቶን ቪላዎች 60 ሚሊዮን ፓውንድ እንደጠየቁ ነው ለዚህ ተጫዋች ዝውውር ይሄ ልጅ ለመልቀቅ ተብሎ ትላንት ዜና ወጣ። አንዳንዴ 29 ይባላል፣ 29 ወይ 30 ዓመት፣ of course ወደ 30 እየሄደ ነው ልጁ። እና የዩናይትዶች ምላሽ አለን ሚረር ጋዜጣ፣ ዩናይትዶች 30 ዓመት ለሞላው ተጫዋች፣ ከ4 ዓመት በኋላ resale value የሌለው ልጅ ይህን ያህል ገንዘብ አንከፍልም የሚል ምላሽ ሰጡና ዩናይትዶች እዚህ በገንዘብ ልጥፍ ላይ ቅሬታ አላቸው። አስቶን ቪላዎች ሀሳባቸውን ካልቀየሩ ተብሎ ተነገረ ማለት ነው። ዩናይትዶች እስከ 40 ሚሊዮን ፓውንድ መሰለኝ ማውጣት የፈለጉት፣ ግን የ20 ሚሊዮን ፓውንድ difference አለ በአስቶን ቪላ እና በዩናይትድ የዋጋ ልዩነት ላይ ማለት ነው። አድማጮች፣ አንዱ ይሄ ነው የወጣው። ላውረን ዋይትዌል ይሄ ምናልባት በዝውውር ላይ 9 ከ10 የምትሰጡት አይነት ታማኝ ጋዜጠኛ ነው። እንደዚህ ሲል ደግሞ ተናገረ። እሱ ያለው ምንድን ነው? ራስመስ ሆይሉንድ በዚህ ክረምት ላይ ዩናይትድን የሚለቅ ይመስላል ብሏል። ይሄ አዲስ መረጃ ነው። ሊቆይ እንደሚችል ሲነገር ነበር። ግን ራስመስ ሆይሉንድ የዩናይትድን የመልቀቅ ዕድሉ በጣም ሰፊ ነው ከመቆየት ይልቅ ብሎ ተናግሯል። ይሄ የሆነ ማለት ደግሞ አሁን እየተወራ እንዳለው ኢንተር ሚላኖች ራስመስ ሆይለንድን አስፈረሙት ማለት ደግሞ ዩናይትድ ለ9 ቁጥር ቦታ በትልቅ ገንዘብ ተጫዋች ማስፈረሙ አሁን እርግጥ ይሆናል ማለት ነው። እንደነ ዋትኪንስ በሉት፣ ብቻ ሌላ ተጫዋች በሉት፣ እንደ ሼሽኮም በሉ። ምክንያቱም አሁን ጊዮኬሬሽ ወደ አርሰናል ቢሄድ ከሆነ ሼሽኮ ወይ ኢኪቲኬ አይነት ተጫዋቾች የዩናይትድ ኢላማ መሆናቸው አይቀርም። ብቻ anyways ግን ራሽፎርድ፣ I mean ሆይላንድ ዩናይትድን የሚለቅ ከሆነ አሁን ላውረን ዋይትዌል እንዳለው ዩናይትዶች እንደውም የሚለቁት ግን በቋሚ ዝውውር ነው፣ ልጁን በውሰት ከመልቀቅ ይልቅ በቋሚ ዝውውር ይለቁታል ብሎ ነው የተናገረው እና ላይቆይ እንደሚችል እሱ አረጋግጦልናል። ዩናይትዶች እንደ ዋትኪንስን የመሰለ የ9 ቁጥር አጥቂ ተጫዋች ማምጣታቸው የሚቀር አይደለም ማለት ነው። ትላንት አሁን አርሰናል መልሶ ደወለለት ሲሉም እንደዚሁ አንዳንድ የዜና ምንጮች ዘግበዋል። አስቶን ቪላዎች ግን ለተጫዋች የጠየቁትን የመሸጫ ዋጋ እንዲቀንሱ ዩናይትዶች ይፈልጋሉ ተብሏል። ዩናይትዶች ተጫዋቹን ማምጣት እንደሚፈልጉ እጅግ በሚታመኑ የዜና ምንጮች ነው የተገለጸው። በዛ ላይ ደግሞ ተጫዋቹን ወደ ዩናይትድ የመምጣት ፍላጎት እንዳለው በግልጽ አሳውቋል። የሚያስፈርሙት ከሆነ ለዩናይትድ የመጫወት ችግር የለበትም። ግን ትላንት ብዙ የዩናይትድ ደጋፊዎች comment ን ሳይ እኛ ቻናል ላይ ዋትኪንስን በጣም ጠልታችሁታል አድማጮች፣ በጣም ነው የጠላችሁት። እኔ ከሱ የተሻለ አጥቂ ማንን አስባችሁ እንደሆነ አላቅም። አጥቂ በጣም እየመረጣችሁ ነው ያለው አውቃለሁ። እንደ ደጋፊ dream ኣችሁ ሆነ እንደሆነ፣ ምኞታችሁን ልክ just like እንደ ኦስሚሄን አይነት በጣም ambitious የሆነ ዝውውር እንደሆነ አውቃለሁ። አድማጮቻችን ግን ክለቡ ያለበትን ሁኔታ ደግሞ አሁን አልተረዳችሁ። አጥቂ ላይ ያላችሁ ambition እኮ በጣም ጥሩ ነው፣ ደስ ይላል። ዩናይትድ አሁን ብሪያን ምቤሞን እንዳስፈረመ፣ እንደሚያስፈርም እንደው እርግጠኛ ሆነን የምናወራ ከሆነ የትኛውም አጥቂ ፊት መስመር ላይ ቢቆም እንኳን በየአመቱ 15 ጎል ያስቆጠረ አጥቂ ቀርቶ ማለት ነው። በቃ ሊያም ዴላፕም እኮ ዩናይትድ ፈርሞ ነበር እኮ already። ልጁ ቼልሲን መረጠ እንጂ ዩናይትድ እኮ ማፍረሻውን ለመክፈል ከተስማሙ አራት ክለቦች መካከል እኮ አንዱ ነው። ስለዚህ already ይሄን ተጫዋች አምጥተውት ነበር እኮ ማለት ነው። አድማጮቻችን፣ ወደ ቼልሲን መርጦ በሄድና ዩናይትድ ቢመጣ already ፈርሟል እኮ ዴላፕ። እሱ ግን 10 ነው 11 ነው፣ ስንት ጎል ነው ያስቆጠረው? ዋትኪንስ 15 ጎል ያስቆጠረ ልጅ ነው። ከእንደገና ደግሞ የጎል ተዋጽኦ ልጁ assist ም አለው። በጣም መጥፎ የሚባል stat፣ ጥሩ የሆነ stat ነው ያለው። እድሜውን ካላችሁ of course እድሜው ያስማማኛል። ግን ዩናይትድ የሚያስፈልገው አሁን እንደ እድሜ የሚያይበት ጊዜ ነው። አጥቂ ለማስፈረም፣ የ9 ቁጥር ተጫዋች ለማስፈረም አሁን ዩናይትድ እድሜ የሚልበት ጊዜ ነው። እውነት እኛስ አሁን እንደ ክለብ ዩናይትድ አጥቂ የምትመርጡበት ጊዜ ነው ወይ? መምረጥ ስለ አሁን እንደ አቂሚቲ መምረጥ አግባብ ነው። Of course እሱን አልቃወምም። እንደነ ዋትኪንስ አይነት ያሉ አጥቂዎችን አጣጥለንና አይምጣብን፣ በቃ እሱ ከመጣማ በቃ ዩናይትድ ተበላሸ አይነት የምንልበት ሁኔታ ነው ወይ? የምናማርጥበት ጊዜ ነው ወይ? አሁን አድማጮቻችን እንዴ በሆይለንድ እኮ እንደዛ አመቱን በሙሉ ስንታሽ እኮ ቆይተናል። አመቱን በሙሉ እኮ እንትን ስንል፣ ስንናገር፣ ስንወቅሰው፣ ስነቅፈው ወይም ስንሰራበት እኮ የቆየን ደጋፊዎች ነን አድማጮቻችን። ዋትኪንስ ቢመጣ ለዩናይትድ መጥፎ ዝውውር አይደለም፣ መጥፎ ዝውውር አይደለም። በተለይ ግራና ቀኝ ያሉትን ተጫዋቾች ስታየው ዩናይትድ ፊት መስመር ላይ በቃ ትንሽ ጎል የማግባት confidence ያለው፣ ልምድ ያለው አይደለም ዋትኪንስ። እኔ ቫርዲ እዛ ጋር ቢቆም ቅር አይለኝም አድማጮቻችን፣ ቅር አይለኝም። እኔ አሁን የግል ሀሳቤ ነው። እናንተ የፈለጋችሁትን ሀሳብ ማራመድ ትችላላችሁ። ግን አሁን አጥቂ የምመርጥበት ጊዜ አይደለም። ብቻ ከሆይለንድ የተሻለ ልምድ ያለው፣ ከሆይለንድ የተሻለ ጎል የማስቆጠር፣ ብቻ 10 እና ከዛ በላይ ጎሎችን የማስቆጠር፣ ተከታታይ የሆነ በየአመቱ የማስቆጠር ጥሩ የሆኑ stat ኦች ያሉት አጥቂ ይሁን። አይከፋም ለዩናይትድ እንዴ፣ አይከፋም እኮ አድማጮቻችን። ብቻ ግን የእናንተ ምርጫ ዋትኪንስን ለምን ጠላችሁ ምናምን የሚለው ዝርዝር ውስጥ ወይም ለመቃወም አይደለም። እንደዚህ አይነት issue አላነሳም አድማጮቻችን። እንደኔ ግን ዩናይትድ አሁን አጥቂ የሚመርጥበት ጊዜ አይደለም። ዋትኪንስን የምንጠላበት ጊዜ አይደለም። ዴላፕን እኮ እንደዚሁ ጠልታችሁት ነበር፣ ግን አልሆነም የዴላፕ። አሁን እኛ የምንፈልጋቸው የእናንተ dream የሆኑት፣ ምኞት የሆኑትን አጥቂዎች ደግሞ ተመልከቱ ተመልከቱ አድማጮቻችን፣ የሚጠራባቸውን ገንዘብ፣ የሚጠይቁትን ደሞዝ። ጊዮኬሬሽም ዩናይትድን አልፈለግም። ታዲያ ማንን ነው የምትመኙት? ከዋትኪንስ ሌላ ማን ይሁን፣ ማን ይምጣ ነው የምትሉት? አሁን ይሄ እንትናን ትታችሁ ማለት ነው። ኪቲኬ ገንዘቡን አስቡ፣ 100 ሚሊዮን ዩሮ ከየት ነው የሚመጣው ዩናይትድ የተለየ ነገር ካልተፈጠረ? ሼሽኮ፣ ቤንጃሚን ሼሽኮ 100 ሚሊዮን ዩሮ፣ በዛ ላይ ደግሞ ውል ማፍረሻ አንቀጽ ይፈልጋል አሉ። ሪያል ማድሪድ የመሄድ ፍላጎት አለው ማለት ነው። አርሰናል ከዝውውሩ አንዱ እንዲወጡ እያደረጋቸው ያለው ውል ማፍረሻ ሂሳብ አካቱልኝ ማለቱ ነው። ሌላ ትልቅ ambition አለው ማለት ነው። በዛ ላይ የምታወጡት ለሱም ትልቅ ገንዘብ ነው፣ 80 ሚሊዮን ዩሮ ምናምን። የኦስምሄንን ጉዳይ ታውቃላችሁ፣ ደሞዙ የሚቀመስ አይደለም። ጊዮኬሬሽ አርሰናል መርጧል already። ስለዚህ ሰው ማን ላይ ትኩረት ያደርጉ እኮ ነው የኔ ጥያቄ። አያችሁ፣ ከዚህ አንጻር ነው እንደዚህ አይነት ሀሳብ ያነሳሁት። ብቻ ወይስ የእናንተ ሀሳብ፣ አስተያየት፣ ፍላጎት እንደ ደጋፊ መብታችሁ ነው። የፈለጋችሁትን መምረጥ፣ አስተያየት መስጠት ትችላላችሁ። ብቻ በዋትኪንስ ጉዳይ ያለው ነገር ይሄ ነው ለማለት ነው። ክቡራን አድማጮቻችን፣ ለዛሬ የነበረኝ መረጃ ይሄን ይመስላል። በነገ አዳዲስ መረጃዎች አገኛችኋለሁ። እስከዛው ሰላም ሁኑ። Bye bye።